ነበርን ለኔ ለአንድ ሀቅ ለአንድ እውነት ለአንድ ሀቅ ለአንድ እውነት ጃሎ መገን ጃሎ መገን ጃሎ መገን ጃሎ መገን ጃናሞራ ሞራ ጃናሞራ ጃናሞራ ሞራ ጃናሞራ ጃናሞራ ሞራ ጃናሞራ ጃናሞራ ሞራ ጃናሞራ ጃውና ጎርጎራ ጃናሞራ የጀግኖቹ ስፍራ ጃናሞራ።
ይስጥልኝ ተመልካቾቻችን፣ የሳምንታዊ የቀጥታ ስርጭት ፕሮግራማችን ነው። የዛሬው ተጋባዥ እንግዶቻችን አቶ ተፈሪ ቸርነት የዳግማዊ የመላው አማራ ሕዝብ ድርጅት ሊቀመንበርና ዶክተር ስሜነህ ማዘንጊያ ከቤተ አማራ መድህን ይሆናሉ። በወቅታዊ ጉዳዮች ላይ አንዳንድ ነገሮችን እያነሳን እንወያያል። አብራችሁን ቆዩ። ጤና ይስጥልኝ እንግዶቼ።
ጤና ይስጥልኝ።
ጤና ይስጥልኝ። ሰላም ሰላም።
አመሰግናለሁ ጥሪዬን አክብራችሁ ስለመጣችሁ። የዛሬው ውይይታችን በወቅታዊ ጉዳዮች ላይ ያተኩራል። ከዚያ በፊት ግን ባለፈው ሳምንት በነበረው የአማራ ዓለም አቀፍ ጉባኤ ላይ አንዳንድ ነገሮችን እናነሳ ይሆናል። እስኪ በስብሰባው ዙሪያ ያላችሁን፣ ስብሰባው ግቡን መጥቷል ወይ? ቀጣይነትስ አለው ወይ? ዶክመንቶችስ ተዘጋጅተዋል ወይ? የሚወጣ ነገር አለ ወይ? እስኪ በዚህ ላይ ሰፋ ያለ ማብራሪያችሁን ለተመልካቾቻችን ብታካፍሉልን። ከአቶ ተፈሪ ልጀምር መሰለኝ።
Okay፣ በጣም አመሰግናለሁ ለጥያቄው። በመጀመሪያ አባይ ሚዲያንና የዳግማዊ መአሕድ የመገናኛ መድረክ ይህንን ዝግጅት ለህዝብ ስለሚያስተላልፉልን በጣም አመሰግናለሁ። አንተንም ጠያቂያችንን ወንዶሰንን ለዚህ ፕሮግራም ለዚህ ዝግጅት ያረከውን ጥረት በጣም አመሰግናለሁ። ይህን ካልኩ በኋላ ስለ ጉባኤው ለማውራት አንዳንድ ነገሮችን ላነሳ እወዳለሁ። ጉባኤ መቼም የዚህ አሁን እኛ ያካሄድነው አይነት ጉባኤ መልእክት አለው። ዋናው ነገሩ ምንድነው? በጉባኤ ልታስተላልፋቸው የምትፈልጋቸው ነገሮች አሉ። ስለዚህ በዚያ መልኩ ጉባኤ እንግዲህ የህዝብ መገናኛ መድረክ ነው። ያለህን የምትፈልገውን ዝግጅት ለህዝብ እንዲደርስ የምታደርግበት ነው። ያሉህን ያንተ የሆኑትን ያለህን አስተሳሰብ የምታቀርብበትና ከዛም ውጭ ያለ ሰፊውን አዳማጭ የምትገናኝበት መድረክ መፍጠር ማለት ነው። በዚያ መልኩ እንግዲህ የቅስቀሳም ስራ ይሰራል ማለት ነው። በእነዚህ አመለካከቶች ስታየው ግቡን መጥቷል ወይ? ምንም ጥያቄ የለውም። ግቡን መጥቷል። ምክንያቱም ፕሮግራማችን በመድረክ ላይ ለነበሩት ለእንግዶቻችን ብቻ ሳይሆን በተለያዩ ሚዲያዎች ስለተላለፈ ሰፊውን አዳማጭ ደርሷል ማለት ነው።
አንዱ ይሄ ነው። ሁለተኛ ደግሞ ትልቁ ዋናው በዚያ መድረክ ላይ የቀረቡ ሀሳቦች በጥናት ላይ የተመረኮዙ ሀሳቦች፣ ትንተናዎች ቀርበዋል። ከቤቱ ከጉባኤው ተሳታፊዎች የቀረቡ ጥያቄዎች ነበሩ። ከዛም አንፃር ስትመለከተው ጥሩ የሀሳብ መንሸራሸር ተካሂዷል። በጥናት ላይ የተመሰረቱ ሀሳቦች መሰረት እንዲይዙ ተጥለዋል። እና ይሄ ጉባኤ የአማራውን ትግል ፈር ለማስያዝና የአማራውም ህዝብ በጥናት ላይ የተመረኮዘ መሰረት እንዲኖረው ለማድረግ ተጥሯል። እሱም ግቡን መጥቷል ብዬ ነው የማስበው። ምክንያቱም ለአዳማጭም ሆነ እንዳልኩ ለውጪ ለሰፊው አዳማጭ የደረሰ ስለሆነ በዛም ረገድ ጥሩ አይነት ውጤት እንዳለ ነው የሚገባኝ። ይሄ ጉባኤ እንግዲህ የአማራው በአማራነቱ ተደራጅቶ አማራውን ለመታደግ የሚያደርገው ትግል ለብዙ ሰዎች እንደ እንግዳ አይነት ሆኖ ስለሚቆጠር፣ ምክንያቱም አማራ በኢትዮጵያዊነት እንጂ አማራ አማራ ሲል በታሪክ የታየ ስላልሆነ ያንን ብዥታ ለማጣራትና ጥሩ አይነት አመለካከት እንዲኖር ሀቅን የተመሰረተ ሁኔታ እንዲጨበጥ አድርጓል። ያ ጉባኤ አማራው መደራጀቱ ምን ያህል አስፈላጊነቱን መዝነው አዳማጮች እንዲያውቁ ተደርጓል። ይህንን ትግል ለማካሄድ አማራው በአማራነት መደራጀት ምን እንዳስፈለገው በጥሞና ተጤኗል። ከኢትዮጵያም አንፃር ይሄ የአማራ ትግል ምን ማለት እንደሆነ በደንብ ተመንዝሮ ታይቷል። እና በአጠቃላይ ጉባኤው አስተሳሰብ ቢዳሰስ የአማራው በአማራነቱ መደራጀት ምክንያታዊ ስለሆነ አስፈላጊነቱ ታምኖበት ነው ይሄ ጉባኤ የጨረሰው ማለት ነው። በዚያም ረገድ ስትመለከተው ትልቅ ጥሩ ግብ ላይ ደርሷል ብለን መገመት እንችላለን። ሌላ የሚቀጥል ጉባኤ ይኖራል ወይ? Definitely በሚቀጥል ጉባኤ ይኖረናል። በሐሳብ ደረጃ ይሄ ነገር ቀጣይ ነው። ምክንያቱም ከዛ ከጉባኤ ጀምሮ አሁን አለንበት ጊዜ ድረስ ይሄ የአማራው ተጋድሎ በስፋት እየተሄደበት ነው። ህዝብ እንዲገባው ወገንም ጠላትም እንዲያውቀው እየተደረገ ነው። በዚያ መልኩ እንግዲህ ቀጥታ ቀጣይነቱ ይታያል። ግን እንደ ጉባኤነት ደግሞ ጉባኤው በየአመቱ እንደሚሆን ነው ፕላን የተደረገው። ስለዚህ የሚቀጥለው አመት እንጠብቃለን ማለት ነው እንዲህ አይነት ጉባኤ እንዲኖረን። ሌላው ይሄ ጉባኤ እንደሚታወሰው በፕሮግራሙ መሰረት ለአማራው ትግል ሲሉ ህይወታቸውን የሰውት ታላቁ መሪያችን ፕሮፌሰር አስራት ወልደየስን የእሳቸውን 18ኛ ዓመት ለማክበርና ማነው ማህድ ድርጅታቸው ለ25 ዓመት ሆኖታል እና የሱን ኢዮቤልዩ ለማክበር እና እንዲሁም የአማራው ትግል ለአማራው ህዝብ እንዴት መሆን እንዳለበት ለማስጨበጥ የተደረገ ጉባኤ ስለነበረ በእነዚህ አካባቢዎች የተካሄዱ ነገሮች በሙሉ ሀሳቦች ግባቸውን መጥተዋል ነው የምለው። የፕሮፌሰር አስራት ትልቅ ገድል ከቤተሰብ ጀምሮ እስከ አማራው ውስጥ ያለውን ስሜት በአጠቃላይ የቃኘ ጥሩ አይነት አከባበር ነበር የነበረው እና በዛም አካባቢ እንግዲህ አንደኛ የፕሮፌሰር አስራት በጣም ባለጸጋ የሆነ ታሪካቸው ከሙያቸው ጀምሮ ለአማራው እስከ ያደረጉት ተጋድሎ እሱ ሁሉ ተቋጭቶበታል።
እና በዛ አካባቢ ያለውን ነገር ስትመለከተው በእውነቱ በዚያ መልክ መከበር ያለበት የአማራ ታሪክ የኢትዮጵያ ታሪክ ነው የታየው በዛ መድረክ ላይ። በሱም ትልቅ ክንውን ተካሂዷል ማለት ነው። 25ኛ ዓመቱን የመአህድን ኢዮቤልዩም አክብረናል። እንግዲህ 25ኛ ዓመቱን በምናከብርበት ጊዜ ማነው መአህድ አሁንም እንደቀጠለ መሆኑን የሚያሳየው እንደታወቀው ይህንንም ስብስብ address ያደረገው ዳግማዊ መአህድ ነበር እና ዳግማዊ ለምን እንዳልንና ያንን የወደቁለትን የትግል አርማ ይዘን መነሳታችንን ለማሳየት በትክክል ግንዛቤ ላይ የደረሰ ይመስለኛል። በዚያም አካባቢ እንግዲህ ያለው የትግሉ ቀጣይነት በትክክል ተመዝኖ ታይቷል ማለት ነው። እና እንደው ሳንታደል ቀርተን ነው እንጂ ማነው መአህድ ፕሮፌሰር አስራት ወልደየስ እንደጀመሩት አማራው በዛው አካባቢ ባለው ጊዜ ተጠናክሮ ከዳር እስከ ዳር ተነስቶ ይህንን ድርጅት ቢደግፍና እንዲሰራ ቢያደርግ ኖሮ ምናልባትም አማራው አሁን የደረሰበት ችግር ላይ አይደርስም ነበር። ኢትዮጵያም አሁን አለችበት ደረጃ ላይ ላትደርስ ትችል ነበር። እና ግን የታሪክ አጋጣሚ ሆኖ ብዙ እርዳታ ባለማግኘታቸው ታላቁ መሪያችንም ህይወታቸውን አሳልፈዋል። አሁን ግን አሁን ባለንበት ደረጃ አማራውን ለመታደግ አማራው ራሱ ተደራጅቶ ራሱን መከላከል አለበት የሚለው ድምዳሜ ላይ ስለደረስን ያንንም continuity በትክክል አሳይቷል ይሄ ጉባኤ። በዛም በኩል ትልቅ ማነው ትልቅ መልእክት አስተላልፏል ማለት ነው። ሌላ መጨረሻ ላይ የጠየቅከው ጥያቄ ነበረ፣ ምን ነበረ?
አይ ይሄው ነው። እስኪ ወደ
Okay እና okay
ዶክተር ስሜነህ እንመለስና ሌሎች ጥያቄዎች ተያያዥ ይኖራሉ፣ ግን እንመለስባቸዋል። ዶክተር ስሜነህ እስኪ ያንተን የተገነዘብከውን በጉባኤው ላይ ያለህን እንደው በጠቅላላ አካፍለንና ወደ ሌሎች ጥያቄዎች እናመራለን።
okay።
እሺ፣ ያው እንግዲህ በመጀመሪያ ይህንን ዝግጅት ላዘጋጃችሁልን ወንድሞች በጣም እናመሰግናለን። ከዛ በመቀጠል እንግዲህ ምንድነው ያኔ የነበረው ጉባኤ በ mini እንትኖች ከፋፍዬ በሶስት እንትን ነው ያለው፣ ሶስት part ኦች ነው ያሉት። የመጀመሪያው የፕሮፌሰር አስራትን በዓል ማክበር ነው። ሁለተኛው ሀሳቦችን ማንሸራሸር ነው። ከዛ የውይይቶች ተካሂደዋል እና የመጀመሪያው ዋና እንደ ዋና የቆጠርነው የዛን ጊዜ ምንድነው ፕሮፌሰር አስራት 18ኛ ዓመታቸውን እናከብር፣ ፕሮፌሰር አስራት ለምን ተነሱ፣ መቼ ተነሱ፣ ለምን ተሰው የሚለውን ስፋት ባለው በቤተሰቦቻቸውም ጓደኞቻቸውም ከዚህ በፊት አስተሳሰባቸውን ይቃወሙ በነበሩ ጓደኞቻቸውም በደንብ ተዘክሮ አማራው ግንዛቤ እንዲኖረው በስፋት ተካሂዷል። ግንዛቤም አግኝቷል፣ ብዙ coverage ም አግኝቷል እና more of ፕሮፌሰር አስራት ለማን እንደተሰውና ለምን እንደተሰው ጥሩ ግንዛቤ የተሰጠበት ቀን ነው እና እኔም part of that በመሆኔ በጣም ደስ ብሎኝ ነው። ሁለተኛው part ምንድነው? የተለያዩ አስተሳሰቦች አሁን ባለው የአማራ ተጋድሎ ላይ፣ የአማራ አደረጃጀት ላይ፣ የአማራ አካሄድ ላይ የተለያዩ ሀሳቦች ብዙ ቀርበዋል። ከዛ ውስጥ በሁለቱ version ኦች ላይ ነው ውይይት ሲካሄድ የነበረው። አንዱ በግለሰቦች ደረጃ ግለሰቦች፣ አክቲቪስቶች የራሳቸውን አስተያየት ይሰጡ ነበረ። የፖለቲካ tendency ያላቸው ወንድሞች የራሳቸውን የፖለቲካ አካሄድ version የገለጹበት ሁኔታ ነው። በዛ ላይ በእርግጥ መለስተኛ የሆኑ የአካሄድ ልዩነቶች ወይም የግንዛቤ ልዩነቶች እንደነበሩ ታይቷል። ያ የግንዛቤ ልዩነት እሺ፣ እነዛ ተንጸባርቀዋል።
እንመጣበታለን።
ከዛ በመለስ ውይይቱ በጣም ቆንጆ ነበር፣ open ነበረ። ሰዎቹ ተሳታፊዎች የፈለጋቸውን መጠየቅ ችለዋል። መልሶችም open በሆነ መልክ ተሰጥተዋል። አስተያየቶች፣ ምክሮች ተሰጥተዋል። እነዚያን ሁሉ በግንዛቤ ወስደናል። ወደፊት ምን ምን መደረግ እንዳለበትም ከወንድሞችና ከእህቶች የተሰጡ አስተያየቶች አሉ። አጠቃላይ positive ነበረ። ምክንያቱም በዛን ላይ የተንጸባረቀው በዓለም ላይ ተንጸባርቋል። አንድም ሁለትም ሶስትም ሰው ቢሆን አንድ ቦታ ላይ ሲገኝ አሁን ባለው የቴክኖሎጂ ጊዜ አስተሳሰቡ ሰፊ ስለሆነ በሚዲያው ምክንያት ብዙ ጥሩ ጥሩ ጠቃሚ ሐሳቦች ለአማራውም ሆነ ለኢትዮጵያ ሕዝብ ተንጸባርቀዋልና በጣም positive ነበረ ብዬ ነው የማምነው። ወንድሜ አቶ ተፈሪ እንዳለው ሌሎች documentation ኖች የሚቀጣይነቱ ምናምኑ ያው እንደተባለው ነው። መድገም አልፈልግም። አመሰግናለሁ።
እጅግ በጣም አመሰግናለሁ። እዚሁ ላይ እንደው እናንተም ልትሄዱበት ነበር፣ እንመጣበታል ተመልሰን ያልኳችሁ።
አንድ ይቅርታ፣ በጣም አንድ የጠየቀው ጥያቄ ስለ document ጠይቀህ ነበረ።
Okay
በጥናት ላይ የተመሰረተ document ያቀረቡልን ምሁራኖች አሉ። እነዛን document ኦች አጠቃለን በአስፈላጊው መልክ እንደ document ተጠርዞ ይወጣል እና ለአማራው እንዲደርስ እናደርጋለን። በተለይ ይህንን ትግል ጥሩ ግንዛቤ እንዲኖረውና በምን መልክ መታየት እንዳለበት የሚያሳዩ ብዙ አመላካች ነገሮች ይኖሩታል። ስለዚህ ተጠርዞ ለህዝብ ይቀርባል እና አማራውም ማለት ነው document
okay፣ በገበያ ላይ የሚውል ነው ያኔ።
አዎ
Okay፣ በጣም ጥሩ። ያው እንግዲህ ተመልካቾቻችን document ኡ በገበያ ሲውል ገዝታችሁ በመጠቀም ትግሉን የምረዳችሁ ማለት ነው። እዚሁ ጉባኤ ላይ በአማራው ተጋድሎና በኢትዮጵያ የትግል ማዕቀፍ ልዩነት ተስተውሏል። በአማራው አደረጃጀት ዙሪያ ላይ ማለት ነው የተለያየ ሀሳብ ይንጸባረቅ ነበረ። ይሄንን እንደ አቀባበሉ ከባድ ልዩነትም ሊያደርገው ይችላል እንደሚቀበለው ሰው ነው። ቀላል ልዩነትም አድርጎ ሊይዘው ይችላል። ግን እነኚህ ልዩነቶች አቻችሎ ለመሄድ ምን መደረግ አለበት ትላላችሁ? አቶ ተፈሪ ከአንተ ልጀምር።
Okay። በዛ በጉባኤ ላይ የዛ አይነቱ መንፈስ ነበር። ግን በመሰረቱ አማራው ተደራጅቶ የአማራውን ህልውና መጠበቅ መቻሉ በመሰረቱ እየተቃወመ አልታየም፣ በሐሳብም ደረጃ አልታየም። ግን በ discussion ውስጥ ባሉ ነገሮች ውስጥ ስንመለከት አንዳንድ አይደለም አማራው በአማራነቱ ተደራጅቶ ኢትዮጵያን የሚለውን ነገር ሊተው ይችል ይሆን የሚል ጥያቄ ከውስጡ ተደብቆ የሚታይ መንፈስ እንደነበረ ይታያል።
ስጋት ነገር
እና ይሄ መቼም ከአማራው ትግል አንፃር ስትመለከተው ትልቅ ደረጃ ላይ ተደርሷል ማለት። ምክንያቱም አማራውን ከኢትዮጵያነት ወደ አማራ ታጋይነት ለመለወጥ እጅግ አስቸጋሪ ስለሆነ፣ ምክንያቱም አማራው ኢትዮጵያዊ ስለሆነ አሁንም ኢትዮጵያ የሚለውን ተው ስትለው ግር ይለዋል። ምክንያቱን በግልጽ ማወቅ ይፈልጋል። በአማራነት ተደራጅተህ የሚጨርሰው መጨረሻ ግብህ ምንድነው የሚለውንም መልስ ይፈልጋል። እና እነዚህን ነገሮች በመፈለግ ሁኔታ ነው እንጂ ያለው ብዥታ አማራው ተደራጅቶ በአማራነት ራሱን ለመታደግ የሚደረገውን ትግል ሙሉ በሙሉ ስምምነት አለ። ይሄ በጣም የሚያስደስት ነገር ነው። ምክንያቱም ያለው የትግሬ ፋሽስትነት በአማራው ላይ የሚፈጽመው በደል ሌሎች ሀገር አቀፍ ድርጅቶች ሊደርሱለት ያልቻሉት ላለፉት 25 ዓመታት አማራው ራሱን ተደራጅቶ ራሱን መታደግ ካልቻለ ማንም ሊደርስለት እንደማይችል ድምዳሜ ላይ እየተደረሰ ነው። እና በዚህ ምክንያት ይህንን ያዩ አማሮች በሙሉ እና እኔ እንደውም በሙሉም ብዬ መናገር እችላለሁ የአማራውን መደራጀት ሙሉ የሆነ ተቀባይነት አለው ማለት ነው። እና እንደ በአስተሳሰብ ደረጃ ምን አይነት guarantee መስጠት እንደምትችል አይታወቅም። ግን አማራው የሚታረቀው እንዴት ነው ብለህ ላሰብከው ላቀረብከው አስተሳሰብ ነው። አማራው ከኢትዮጵያ ውጭ አስብ ብትለው አያስብም። አማራው ኢትዮጵያዊ ነው ከመጀመሪያው እስከ መጨረሻው። ስለዚህ ይሄ ለቀሩትም ኢትዮጵያውያን ኢትዮጵያዊ ኢትዮጵያ ኢትዮጵያ ለሚሉት እና ኢትዮጵያ ኢትዮጵያ ለሚሉትም አማሮች አንድ ነው መልሱ። አማራውን ከኢትዮጵያ ውጭ ማየት አይገባቸውም። ምክንያቱም ታሪክ እንዲህ አይነት ነገር አያነሳም። እስካሁንም አማራው እንዲህ አይነት ፍላጎት የለውም። አሁንም በአማራነቱ ሲደራጅ በጎጠኝነት ሳይሆን የሚደራጀው ራሱን ለማዳን በኢትዮጵያዊነት ነው የሚደራጀው። ኢትዮጵያ አማራ ኢትዮጵያዊ ነው እና ይሄ የአማራው መደራጀት የአማራው ገብቶኛል።
እዚህ ላይ እስቲ እንደው እዚህ ላይ
ምን መሰለህ፣ የአማራው መደራጀት የራሱን ህልውና እስከመለሰ ድረስ፣ ከእልቂት ራሱን እስካዳነ ድረስ፣ ያጣውን ይዘት ንብረት ማስመለስ እስከቻለ ድረስ አማራው ኢትዮጵያ ውስጥ ነው ያለው፣ ኢትዮጵያዊ ነው፣ በኢትዮጵያዊነት ነው የሚሰለፈው አማራው። ስለዚህ የሚቀጥለው ግቡ ጥያቄው ኢትዮጵያንም define ማድረግ ያስፈልጋል። ኢትዮጵያ የአማራው ብቻ አይደለች። ኢትዮጵያ የብዙ ነገዶች አገር ነች እና ኢትዮጵያ exist ማድረግ ማለት መኖሯን መቀጠል የምትችለው እነዚህ ነገዶች ተስማምተው ፈቅደው አብረው መኖር ሲችሉ ነው። እዛ ግን እዛ ውስጥ አማራው በኢትዮጵያዊነቱ ላይ ጥያቄ ስላሌለው እንዳውም ይህንን ነገር coordinate ማድረግ የሚችል force ሆኖ መስራት ይችላል ከተደራጀና ራሱን ካዳነ በኋላ እና ከቀሩ ኢትዮጵያ ኢትዮጵያ ከሚሉ ነገዶች ጋር አንድ ላይ ሆኖ ኢትዮጵያንም ማዳን ይችላል ማለት ነው። እንግዲህ እዚያ ውስጥ አየህ የታሪክ ነገር አይታወቅም። አማራው የፈለገው አይነት ውጤት ላይ ቢደረስ አማራው ራሱን አደራጅቶ የራሱን destiny መወሰን የሚችልበት ደረጃ ይደርሳል እና ከዛ በኋላ ታሪክ የሚያመጣውን ወደፊት አብረን ነው የምናየው። እስከዚያ ድረስ ግን ያለው አማራው በኢትዮጵያዊነቱ ሊጠየቅ አይገባውም፣ ኢትዮጵያዊ ነው እና ቀጥል።
ግልጽ ነው፣ ግልጽ ነው። አመሰግናለሁ፣ አመሰግናለሁ። እስኪ ዶክተር ስሜነህ በዚህ ላይ ያለህን አስተያየት እንስማና ማጠቃለያ ነገር እንሄድበታል።
እሺ፣ እንግዲህ ወንድሜም አልፋ ያው ጠቅሶታል። ምንድን ነው በአማራው ተጋድሎ ወይም በአማራው አሁን ባለው current situation እና ከዛ የተሰነዘሩ አስተሳሰቦች ምን ይመስላሉ ብለን ስናያቸው አሁን እኔ እንደ ምሳሌ ሁለት point ኦችን pick አድርጌያለሁ። የዛን ጊዜ ጊዜ ስላነሰ respond ማድረግ ስላልቻልኩ እንደውም አሁን አጋጣሚ በማግኘት ያነሳቸዋለሁ። አንደኛው የተነሳው ምንድነው፣ አማራው አማራ ብሎ ከተደራጀ አደጋ ይደርስበታል የሚል አንድ አረፍተ ነገር ነበር። ያንን በደንብ ይዤዋለሁ። ሁለተኛው የተነሳው point እዛ ላይ አማራው ሌላውን ኢትዮጵያዊ አደራጅቶ ኢትዮጵያን ማዳን የሚችላል የሚል አስተሳሰብ ነበር እና ሁለቱ ላይ ነው መሄድ የምፈልገውና ከዛ እንዴት reconcile ያደርጋሉ ነው። የመጀመሪያው ነገር TPLF ከ42 ዓመት በፊት አማራ ጠላታችን ነው ብለው ሲነሱ አማራ የተደራጀ አልነበረም እና ያንን አስተሳሰብ ይሄ ይመታዋል ማለት ነው። ከዛ ጊዜ ጀምሮ እስካሁን በአማራው ላይ የሚደረገው ጥቃት አማራ ብሎ በመደራጀቱ ሳይሆን አማራ በመሆኑ ከኢትዮጵያ መጥፋት አለበት ተብሎ ነው። በሁለተኛ ደረጃ የታላቋ ትግራይ የምትገነባው በአማራ ሬሳ ላይ ነው ፕሮግራሙ። እንደገና አሁንም የምታዩት በኮማንድ ፖስት ደረጃ ተደራጅተው 24 ሰዓት ሙሉ አማራውን የሚደበድቡት አማራን አጥፍተን የኛን ታላቅነት እንገነባለን በሚል ነው። እና ይሄ የግንዛቤ gap እንደነበረ understand አድርጌያለሁ። ይሄን ሐሳብ ያቀረቡ ሰዎች ከነባራዊ ሁኔታው ጋር ለአማራው ጋር አማራውና አሁን ያለው ነባራዊ ሁኔታ ኢትዮጵያና አሁን ያለው ነባራዊ ሁኔታ በመካከላቸውና በእነሱ አስተሳሰብ መካከል ትልቅ ልዩነት እንዳለ ግንዛቤ ወስጃለሁ።
ሁለተኛው አሁን አማራው ኢትዮጵያን ለማዳን የሚችለው ሌሎችን አደራጅቶ ከሱ ስር አብሮ በመስራት ነው የሚለው ማስተሳሰብ አሁን still gap ነው፣ የግንዛቤ ልዩነት ያለ መሆኑን ማውቀው ምንድነው አሁን last 25 years ኢትዮጵያ ውስጥ ያለው ethnic oriented organization ነው። Structure ኡም ሁሉም የሚናፈሰው ethnic oriented ሆኖ እንዲያውም አማራው ከዚህ በፊት ይገዛን ነበር፣ ያስተዳድረን ነበር፣ ይገለን ነበር የሚሉት ሰዎች እያሉ ያኛውን ነገር አማራውን እንደ አማራነት ሳይቀበሉት አማራው እነሱን አደራጅቶ ኢትዮጵያን ይገነባል የሚለው አስተሳሰብም በአሁኑ ነባራዊ ሁኔታ አይሰራም። The
Perfect።
only option ምንድነው? አሁን ባለው ነባራዊ ሁኔታ ስንል ሁልጊዜ ምንድነው የሚባል ዳይናሶሮች ከመሬት የጠፉት ራሳቸውን ከነባራዊ ሁኔታ ጋር adjust ማድረግ ስላቃታቸው ነው የሚባለው። እና አማራውም አሁን ራሱን adjust ማድረግ ያለበት አሁን ባለው የኢትዮጵያ ነባራዊ ሁኔታ እንጂ ምንፈልገውን አይደለም፣ ምናስበውን አይደለም፣ ሁኔታው ነው የሚያስገድደን። አማራው እንዲጠፋ ተወስኖበት ላለመጥፋት ነው መሟገትም መከራከርም መታገልም ያለበት። እና የኛው አስተሳሰብ gap አለው፣ በጣም ብዙ gap ነው ያለው። እንደዚህ የሚያስቡ ብዙ ወንድሞችና እህቶች አሉ። ይሄንን እንዴት ነው አስታርቀን የምንሄደው የሚለው እንግዲህ ምንድነው open የሆነ ተከታታይ ውይይቶችን ከነዚህ ወንድሞች ጋር በማድረግ ወይም ግለሰቦች ጋር በማድረግ ሌሎችም እንደዛ የሚያስቡት ጋር ነፃ የሆነ ውይይት መካሄድ አለብን። ነባራዊ ሁኔታው ምንድነው? አንዳንድ ወንድሞቻችን የምትመኘውን ነገር አይደለም የሚሆነውን ነገር ነው ሁልጊዜ መስራት ያለብን እንጂ የምታስበው ዓለምን የወዛደር ላድርግ ብሎ የሚያስብ አለ፣ Pan Africanism የሚያስብ አለ። ግን practically reality ው ምንድነው የሚለውን ነገር ከነዚህ ወንድሞችና እህቶች ጋር በመወያየት gap ኡን ማጥበብና በጋራ መስራት ይቻላል ብዬ አምናለሁ። አመሰግናለሁ።
አመሰግናለሁ። እስኪ ወደ አቶ ተፈሪ ልመለስና ግልጽ ለማድረግ ያህል አማራው ኢትዮጵያዊ ነው፣ አሰላለፉም እንደዛው ነው ያልከው ነገር አለ። አሁን እዚህ ላይ ብዥታ የሚፈጥረው ምንድን ነው? አማራው ኢትዮጵያዊ ነው ብለን ስንል የማንነት ችግር የለም። ከማንነት አኳያ ስናየው ኢትዮጵያ ማንነታችንን ስለማትገልጽ እኛ ኢትዮጵያውያኖች አይደለንም የሚል ጥያቄ የሚያነሳ አማራ እስካሁን የለም። ምንድን ነው አማራው የደረሰበት በትግራይ ፋሽስቶች እንዲሁም በሌሎች የነሱ ተባባሪዎች አብዛኛው ማለት ይቻላል ይሄ በዚህ በጎሳ እንትን የተጠመቀ ማንኛውም ህብረተሰብ ተነስቶበት ሳለ ትግሉ አማራ first መሆን አለበት። ትግሉ ከትግል አንጻር ከማንነት አንጻር ኢትዮጵያዊ ነን፣ ችግር የለብን። ከትግል አንጻር ግን አማራ first ነው። ለምሳሌ አማራ እዛው ላይ እንደሰማ ነው ማለት ለኢትዮጵያም ለአማራም ይታገላል የሚባል ነገር አለ። Indirectly ለአማራ ስታገል በእርግጥ እየታገልክ ነው ለኢትዮጵያም የሆነ ማህበረሰብ ኢትዮጵያ ውስጥ ላለ በተለይም ደግሞ ከአንድ ሶስተኛ በላይ ለሚሆነው ማህበረሰብ ለአማራ ስታገል ለኢትዮጵያም የታገልክ ነው። ነገር ግን ይህ ብሎ ማለት አማራ ወልቃይትን ነፃ ሳያወጣ ለአሰብ አይታገልም። ከዚህ አንጻር ካየኸው ትግሉ አማራ first ነው ማለት ነው በሚለው ነው የምንስማማው ማለት ነው።
አዎ በጣም ልክ ነህ፣ ትክክል ነህ፣ ቆንጆ ነው። እንደውም በተሻለ መነጽር እንድናየው አድርገሃል። እና
Okay, thank you, thank you።
የአማራው ምንም የሚያጠራጥር ነገር አይደለም። አሁን አየህ ኢትዮጵያን ማየት ያለብን በምን መልክ መሰለህ? አሁን ያለችው እኮ ኢትዮጵያ በጎጠኞች የተወጠረች በጎጠኞች የምትተዳደር ሀገር ነች። ስለዚህ ኢትዮጵያ አንድ ነገር ታደርግልናለች ብሎ መጠበቅ ጎጠኞች ሊገሉን ይመጣሉ ብሎ መቀበል ማለት ነው። እና ከኢትዮጵያ አሁን ምንም የምጠብቀው ነገር የለም። ምክንያቱም እዚህ ውስጥ የታመቀም ነገር አለ። ኢትዮጵያ ኢትዮጵያ የሚል ኢትዮጵያውያን ከአማራው ሌላ የለም ማለታችን አይደለም። አለ፣ ግን ምንም አቅም ያሌለው ምንም ማድረግ የማይችል
Perfect።
እና አማራው ሲያልቅ እንደ ሰውነት እንዴት እንደዚህ ይደረጋል ብሎ እንኳን ድምጽ ማሰማት የማይችል ኃይል ነው። ስለዚህ አገሪቱ በጎጠኝነት ተይዛለች። ስለዚህ ኢትዮጵያ አሁን ሰዎች ሊከፋቸው ይችላል፣ ጎጠኛ ሆናለች ማለት ይቻላል። አሁን በስርዓት ጎጠኛ ነች እና ይሄ ጎጠኝነት ደግሞ ለአማራውም ሆነ ለቀረውም ኢትዮጵያዊ የሚበጅ አይደለም። ይህንን ግን ለማስወገድ ኢትዮጵያዊ የሆነ force የለም፣ ኃይል የለም። የለም። ኢትዮጵያዊ የሆነ ለኢትዮጵያዊ የሚያስብ ኃይል የለም። በዚህ ምክንያት ነው እንግዲህ የተለያዩ እልቂቶች ሲደረጉ ምንም የሚል ኃይል አለመኖሩ። ለዚህ ነው አሁን ለምሳሌ አገር አቀፍ ድርጅቶች አሉ፣ ሀገር አቀፍ አጀንዳ ይዘው ያሉ፣ ግን ምንም አቅም የላቸው። አንዳንዶቹ እንዳውም ከጎጠኞቹ ጋር ነው ተመሳጥረው ኢትዮጵያን እናድናለን የሚሉት። አሁን ስለ አቅም ነው፣ የ power struggle ነው አሁን እኮ ያለው። እና እነዚያ አገር አቀፍ አጀንዳ ያላቸው የሚጣመሩት ከጎጠኞች ጋር ከሆነ ጎጠኞቹ ናቸው አቅም ያላቸው። ስለዚህ ለኢትዮጵያ የሚለው የጎጠኛው ተከታይ ሆነ እንጂ የሚፈልገውን አጀንዳ በስራ ላይ የሚያውል ምንም አይነት ጉልበት የለውም። ስለዚህ definite በሆነ መልክ ኢትዮጵያ አሁን ለሚጎዱ ሰዎቿ ኢትዮጵያ ኢትዮጵያ ለሚሉ የምትደርስ አይደለችም። የአማራውን ደግሞ በምታይበት ጊዜ የተለየ ነገር ነው ያለው። እስካሁን የምናነሳው ሁልጊዜ የምናነሳው ነገር በማኒፌስቶ ተቀርጾ የትግራይ ፋሽዝም ማን አማራን ለማጥፋት ተዘጋጅቶ ብቻ ሳይሆን ዘመቻውን ላለፉት 25 ዓመታት አካሂዷል። መዓት የአማራ ሰው አልቋል። የአማራ ህዝብ አልቋል። ስለዚህ አማራውን የሚደርስለት ማንም ስላሌለ መጀመሪያ አማራው ተደራጅቶ ራሱን ማዳን አለበት። ሌላ ወዴትም አይኬድም። አማራው ራሱን ካዳነ በኋላ ነው ወደሚቀጥለው አጀንዳ ማውራት የምንችለው ማለት ነው። ስለዚህ አሁን በመጀመሪያ አማራው ተደራጅቶ ራሱን ማዳን አለበት የሚለው ትልቅ conclusion ነው፣ real ነው፣ objectively ም ልናየው የምንችል ነው።
አመሰግናለሁ። እዛው ጉባኤ ላይ ዶክተር ስሜነህ እኔ ቤቴ እየተቃጠለ የሌላ ሰው ቤት እሳት ላጠፋ ቅጠል ይዤ አልሄድም፣ መጀመሪያ ራሴን ቤት ነው ማጠፋው ያልከው ነገር አለ። በሌላ በኩል ደግሞ ኢትዮጵያ የአማራው ቤት ናት፣ ስለዚህ አንተ የምትለው አይነት አደረጃጀት የለም የሚል ኃይል አለ። ይሄንን ነገር ከወደ አንተ ነው የምጀምረው። ምን ትመልሳለህ? እንዴት አድርገህ ትመልሰዋለህ? አንተ የምትለው መጀመሪያ አማራ በአማራነቱ ተደራጅቶ ራሱን ማዳን አለበት ነው። ሌሎች ደግሞ አይ ኢትዮጵያ አማራ ነች፣ ስለዚህ ለኢትዮጵያ ነው መታገል ያለበት፣ ለኢትዮጵያ ስትድን አብሮ አማራውም ይድናል የሚል አይነት ጥያቄ የሚያነሱ ሰዎች አሉ። እስኪ ከአንተ ልጀምረውና ለሁለታችሁም ብትሄዱበት፣ አቶ ተፈሪም ትሄድበታለህ በዚህ ጉዳይ ላይ ሰምታኝ ከሆነ።
እሺ ሰምቻለሁ። ያ በጣም ያው እንግዲህ ምንድነው as a human being ይሄኛው by the way አደረጃጀት አይደለም፣ it's reaction። ይሄ emergency reaction ነው። እሳት ሲነድብህ መጀመሪያ respond የምታደርገው ቤትህን ማጥፋት ነው የሚለው አደረጃጀት ወይም አደረጃጀት ሳይሆን reaction ነው። አደጋ ሲደርስብህ ሁልጊዜ fight or flight የሚባል response አለ። Central nervous system respond የሚያደርገው ወይ fight back ታደርጋለህ or ዘዴ ፈልገህ አፈግፍገህ ታመልጣለህ ማለት ነው። ይሄ አሁን አማራው intensive የሆነ ጦርነት ላይ እየተካሄደበት ነው እና ይሄንን ጦርነት መመከት የሚችለው ራሱን ሲከላከል ብቻ ነው ብዬ ነው። ከዛ በኋላ ነው አማራው ለኢትዮጵያ ማሰብም የሚችለው። መጀመሪያ አማራው እንደ አማራ በአማራው ላይ የሚካሄደውን እንትን መመከትና ማስቆም መቻል አለበት። እሱ ለራሱ ሳይሆን ግን አሁን ኢትዮጵያ ነፃ ስትወጣ ነው እኔ ነፃ መውጣ ብሎማ ይኸው 40 ዓመት 30 ዓመት እኮ ጠበቀ። ኢትዮጵያዊ ስም አብዛኛው አማራ በ30 እና 40 በሚሆኑ ድርጅቶች ተበትኖ ኢትዮጵያ ነፃ ትወጣለች ብሎ ለፋ። ተጠቀሙበት ተጠቀሙበት፣ በየጊዜው እያባረሩት እየገደሉት ምን እያሉት ነው አሁን ያለው። እና ያኛው አስተሳሰብ to the reverse ነው። መጀመሪያ ራስህን ታድናለህ በአደጋ ጊዜ፣ ራስህን ካዳን በኋላ ነው ለሌላው የምትደርሰው። አማራው national feeling ኡን፣ national interest ኡን፣ national asset ኡን lose እያደረገ በራሱ አገር እንዳይኖር እየተቀጠቀጠ እንዴት አድርጎ ለሌላ መድረስ ይችላል? ምክንያቱም ለራሱም አልሆነም እኮ። ለራስህ ሳትሆን አንተ እንዴት አድርገህ ነው ለሌላ ሰው የምትሆነው? አማራው እንደ ቤተሰብ የማየው፣ እንደ ቤቴም የማየው አሁን ባለው ነባራዊ ሁኔታ አማራው ነው። አማራው እሳት እየነደደበት ስለሆነ የራሱን እሳት አጥፍቶ ለሌሎችም የሚሆን አቅም መገንባት መቻል አለ። ያን አቅም ለመገንባት ደግሞ survive ማድረግ አለ። አማራው ከሌለ ለሌላ እንዴት ነው የሚያስበው ነው። ሊጠፋ ተወስኖበታል። በሁሉም አቅጣጫ ቅድም አንተም ባልከው የተለያዩ ጸረ አማራ የሆኑ group ኦች በአራቱም ማዕዘን እየቀጠቀጡ ነውና በምን በየትኛው በር ወጥቶ ነው ለሌላው የሚተርፈው ነው። ተዘግቶበታል። አካባቢው ሁሉ ታጥሮበታል። እና ለራሱ ገና እየተፍጨረጨረ ነው ራሱን ነፃ ለማውጣት፣ ራሱን ብትር ለማዳን። እና ከዛ በኋላ ነው ኢትዮጵያ ስለ ኢትዮጵያ ማሰብም ከኢትዮጵያውያን ጋር መደራደርና አብረን እንኑር አንኑር የሚለውንም መወሰን የሚችለው መጀመሪያ ራሱ exist ሲያደርግ ነው። ይሄ ነው አባባሌ ማለት ነው። እና ኢትዮጵያ ከነፃ ከወጣች በኋላ አማራ ነፃ ይወጣል የሚለው አሁን ይሄ ምልህ ገበያ ደርሰን እና ከረሜላ እሰጥሃለሁ የሚል ነው። አሁን አይሰራም። በዚህ አሁን ባለው ነባራዊ ሁኔታ አይሰራም። ምክንያቱም በጣም critical time ነው ያለ አማራው። እና ራስህን አድን የሚለው በማንኛውም እንቅስቃሴ አንተ ካለህ ነው ለሌላ መሆን የሚችለው።
አመሰግናለሁ። አቶ ተፈሪ በዚህ ላይ ምን ትላለህ?
ምን መሰለህ፣ አሁን ያለንበት የትግል ደረጃ አማራ ያለበትን ሁኔታ ስትመለከተው ጥያቄው ህይወት የማዳን የ existence ጥያቄ የመኖር ያለመኖር ነው። ይሄ ትግል ወይ ትኖራለህ ወይ ትጠፋለህ ነው። የትግሬ ፋሽስትነት ትጠፋለህ ብሎ እየዘመተብህ ነው። አንተ ደግሞ አሁን ቅድም ዶክተር ስሜነህ ያቀረበው አስተሳሰብ አለ። መጀመሪያ ራስህን ነው የምታድነው። እንግዲህ ብዙዎቻችን አይሮፕላን ተሳፍረናል። አይታችሁ ከሆነ የአንድ አደጋ ቢገጥምህ ሰማይ ላይ አይሮፕላኑ የኦክሲጅን ችግር ለምሳሌ አየር ችግር ቢያጋጥም recommend የሚደረገው መጀመሪያ ያንን የኦክሲጅን ማስክ ለራስህ መልበስ አለብህ፣ ሌላውን አልብሰህ ለማዳን። እና ይሄ philosophy ለአማራው ብቻ ሳይሆን ለማንኛውም የሚጠቅም ነው። መጀመሪያ አንተ በሁለት እግር መቆም ካልቻልክ፣ ህይወትህን ማትረፍ ካልቻልክ ለሌላው ልትደርስ አትችልም። ስለዚህ ይሄ ለሌላው የሚባለው ነገር በዛ መልክ ነው መታየት ያለበት። መጀመሪያ አማራው ተደራጅቶ ራሱን ማዳን አለበት። ራሱን ማዳን በምንልበት ጊዜ ደግሞ ትንሽ ነገር እንዳይመስላችሁ። ራሱን ማዳን በምንልበት ጊዜ አማራው አንደኛ ራሱን ለማዳን እንግዲህ መከላከል አለበት። ይሄንን የፋሽስት ስርዓት መከላከል አለበት ራሱ እንዳይጠፋ። ከዛ አልፎ ደግሞ ብዙ lose ያደረገው ነገር አለ። ይሄ የአማራ ህዝብ ንብረቱን lose አድርጓል። የሚኖርበትን አካባቢ ሁሉ lose አድርጓል። እና ይሄ አማራ እኮ አማራን ራሱን መታደግ ማለት ህይወቱን አድኖ የተወሰደበትንም ንብረት ማስመለስ መቻል አለበት። ወልቃይት ማንነት በምንልበት እኮ ጊዜ የነጌታ ወልቃይት የትግሬ አገር አይደለችም። የትግሬ አገር ከተከዜ ማዶ ነው። ስለዚህ የትግሬ አገር እዚህ አንድ ምንድነው ተደበላልቆ ያለ አስተሳሰብ አለ።
Okay፣
አሁን ለምሳሌ አማራው በታሪኩ በኢትዮጵያ ውስጥ throughout አለ። አማራው ግን በየሄደበት የአማራ መሬት እያለ ነዋሪውን አላጠፋም፣ ነዋሪውን አላባረረም። ባዶ ቦታ ላይ ሰፍሮ አልምቶ ነው የኖረው። የአሁን የትግሬ ፋሽዝም ያደረገው ምንድነው? እኛ የተለየን ከፍ ያልን ዘሮች ነን፣ ሌሎቻችሁ ዝቅተኞች ናችሁ፣ ለኛ የምታገለግሉ ናችሁ፣ ንብረታችሁም ለኛ ነው መሆን ያለበት፣ ኢትዮጵያም ለኛ ነው service መስጠት ያለበት ብሎ በኢትዮጵያ ሀብት አቅሙን አጎልብቶ የትግሬ ፋሽዝም ኢትዮጵያ ላይ አማራው ላይ እየዘመተ ነው ያለው። እና አማራው ማነው ትግሬ ካለበት ቦታ ተነስቶ ይሄድና ነዋሪውን ወይም ትግሬ ትሆናለህ፣ እምቢ ካልክ ትባረራለህ፣ still resist ካረክ ትጠፋለህ ነው። By so doing በለቀምት ማነው ስሙ በወልቃይት ጠገዴ፣ ጠለምት and so on ወሎ ውስጥ ትሄዳለህ። የትግሬ ሀገር አድርገውታል። የትግሬ ሀገር አይደለም እሱ ቦታ፣ የጎንደር መሬት ነው፣ አማራ ነው። የጎጃም መሬት ነው፣ አማራ ነው። የወሎ መሬት ነው፣ አማራ ነው። እና የትግሬ expansion አይደለም እዚህ ውስጥ መቀበል፣ ያ ኢትዮጵያዊነት አይደለም። ይሄ የጣሊያን አይነቱ ወረራ ነው። ለዚህ ነው እኮ ፋሽዝም የምንለው፣ ለዚህ እኮ ነው። የኔ ነው የሚበልጠውና ሁላችሁም at my service ትሆናላችሁ፣ ካልሰማችሁ ትጠፋላችሁ። አይሰራም፣ መስራት የለበትም። በዚህ 21ኛው ዘመን ውስጥ ነው ያለነው፣ መቆም ያለበት ሁኔታ ነው። ስለዚህ አማራው ራሱን ይታደጋል በምንልበት ጊዜ ህይወቱንም ያድናል፣ የተቀማውንም ንብረት መልሶ ሀገሩን ያስከብራል። እስከዛ ድረስ ነው የሚሄደው። ያን ጊዜ
እስኪ እዚሁ ላይ ወልቃይት የአማራ ነው ያልከው ነገር አለ። እንድታያይዝልኝ የምፈልገው ወልቃይት የአማራ ነው ይላሉ ብዙ ሰዎች። ተመልሰው ደግሞ ኢትዮጵያ የአማራ ናት፣ አማራ ኢትዮጵያ የራሱ ናት። ስለዚህ ሲታገልም ለአማራነትም ለኢትዮጵያዊነትም አብሮ ነው መታገል ያለበት ይላሉ። ይሄን ካሉ በኋላ ተመልሰው ደግሞ የጎሳ ድንበር ነገር ይሰራሉ። ማለት ለምሳሌ ይሄ ግልጽ ነው። ወልቃይት የአማራ ነው ብለህ ካልክ ትግሉን አማራ first እያደረግከው ነው። ወልቃይት ውስጥ ያሉ አማራዎች መብት ይከበር ምናምን አይደለም። እንደው ወልቃይት የአማራ ነው ነው ጥያቄው። አሁን እነኚህ ሰዎች ተመልሰው ግን አይ ኢትዮጵያ የአማራ ናት፣ አማራ መታገል ያለበት ለሁለቱም ነው፣ ባንዴ ማስኬድ ይችላሉ፣ ባንዴስ ማስኬድ ይቻላል ወይ? ተቃርኖስ አይፈጥርም ወይ አነጋገራቸው የነሱ የሚሉት ነገር?
አዎ ይሄ እኮ ነው የቅድም የጀመርኩት። ዶክተር ስሜነህም ይረዳኛል እዚህ ላይ። ምን መሰለህ፣ እዚህ ውስጥ ሁለት ነገሮች ቁጭ ብለዋል። ክልሎች ነዋሪ ታሪካዊ የሆኑ ክልሎች አሉ አማራው የሚኖርባቸው። ጎንደር ለምሳሌ አንዱን እንውሰድ። የኩታ ገጠም ነው ከትግሬ መሬት ጋር በተከዜ ተወስኖ እና ከዛ ተሻግሮ ትግሬ እኮ ኢትዮጵያ ውስጥ መኖር ይችላል እኮ፣ ማንም የሚከለክለው አይኖርም። ግን ነዋሪውን evict እያደረገ እያባረረ የነሱን ንብረት እየወሰደ አይደለም እኮ ኢትዮጵያዊነት። አሁን ይሄ እኮ ኢትዮጵያዊነት ሳይሆን ፋሽስትነት ነው። ይሄን ነው የምለው እኮ። ወልቃይት የወልቃይቴ ነው። ወልቃይቴዎች ደግሞ አማሮች ናቸው። ስለዚህ የነሱ መሬት ትግሬ አይወጣውም፣ የትግሬ መሬትም አይወጣውም። እነሱም ትግሬ ሊሆኑ አይችሉም። ይሄ እኮ ነው እስከ መጨረሻው ነው ይሄ ነገር መታየት ያለበት። እና ትግሬ ኢትዮጵያዊው ትግሬ ወልቃይት ውስጥ አይኖርም አይደለም። ኢትዮጵያዊቱ ትግሬ ወልቃይት ውስጥ በሚኖርበት ጊዜ ከወልቃይት ማን ነው ወልቃይትን ትግሬ ሁን በሚል ሳይሆን ወይንም ደግሞ ይሄ መሬት የኔ ነው የትግሬ ነው ብሎ ሳይሆን በኢትዮጵያዊነት coexist ማድረግ ይቻላል። መሬት ካለ ባዶ መሬት እያረሰ ወይንም አብሮ በመኖር የሚቻል እስከዛሬም እኮ ትግሬ ወልቃይት እየተሻገረ እኮ ማን ነው ተከዜን እየተሻገረ በማን ነው ሰብል አፍርቶ ወደ ትግሬ ተመልሶ የሚኖርበት ሁኔታ ነበር የነበረው አይደለም እንደ ቀደም ሲል። በዛን ጊዜ እንዲህ አይነት ችግር አልነበረም።
በትክክል።
የመጣው ጎረቤቱ አማራ ክፍል መጥቶ የነሱ የመሬት ችግር ስላለ አርሰው በስላ ማን ነው ሰብላቸውን ይዘው ተመልሰው ወደ ሀገራቸው ይሄዳሉ፣ ወደ ትግሬ። ተመልከተው፣ የዛን ጊዜ እኮ እንዲህ አይነት ነገር አልነበረም። የአሁኑ ትግሬ ግን ነዋሪውን ወልቃይቴ ወይ ትግሬ ሁን ወይ መሬት ክልክ አለዛ ገድያለሁ ብሎ ገድሎ ነው። በዛ መልክ ነው የተሰራው። ይሄ ኢትዮጵያዊነት አይደለም። ይሄ ሁለተኛው ማለት። እሺ ቀጥል።
እስኪ ዶክተር ስሜነህ ልስማና እዚሁ ላይ ግን አንድ ጥያቄ ይኖረኝ ይሆናል።
ቀጥል ጥያቄውን ምናልባት አብሬ
Okay፣ ስለዚህ አሁን አንተ ባልከው ለምሳሌ ወልቃይት የትግሬ መሬት አይደለም አልክ፣ የአማራ ነው። በጣም ጥሩ። ስለዚህ አማራ የራሱ የሆነ ታሪካዊ መነሻ ቦታ አለው ማለት ነው። ይህ ካለው ኢትዮጵያ የአማራ ናት ብለን ማለት አንችልም። ኢትዮጵያ የሌሎችም ጎሳዎች ሀገር ነች። ከሌሎቹ ጋር ተስማምቶ የሚኖርበትን መንገድ ይቀይሳል ማለት ነው። እንደዛ ነው። ትክክል ነኝ የተረዳሁህ አቶ ተፈሪ? አማራው የራሱ የሆነ የሚነሳበት ለምሳሌ አሁን ወልቃይት
ኢትዮጵያዊ የፈለገበት ቦታ መኖር ይችላል።
መኖር ይችላል፣ ግን የራሱ የሆነ መሬት አለ። ለምሳሌ ይሄ የትግሬ መሬት አይደለም ካልን፣ ይሄ የአማራ መሬት ነው፣ ይሄ የትግሬ መሬት ነው የምንል ከሆነ ሁሉም መነሻ የሆነ የራሱ ታሪካዊ አለው ማለት ነው። Okay ዶክተር ስሜነህ ቀጥል በዚህ
እሺ፣
ያለህን እስካሁን።
okay። እንግዲህ ምንድነው strategical question ነው። አሁን TPLF ታላቋን ትግራይ መሰርታለሁ ሲል ሌሎችን አካባቢዎች ከዚህ በፊት ያልነበራቸውን ከ border ወጥተው ለምለም መሬቶችን ከተለያዩ ቦታዎች በጉልበት ቀምተው በመውሰድ ነው ታላቋን ትግራይን መሰርታለሁ የሚሉት። ከጎንደር፣ ከጎጃም፣ ከወሎ፣ ከአፋር። ይህንን ለማድረግ እንደዚህ በፊቱ እንደተባለው በኢትዮጵያዊነት የሚያምኑ ቢሆን ኑሮ ትግሬ ውስጥም አማራ ሄዶ መስራት ነበረበት። እዚህም እዛም እየተቀላቀለ እንደነበረው መሆን ይችላል። ግን እነሱ የነሱን territory በጉልበት እያሰፉ ባላቸው ጊዜ በሰጣቸው ጉልበትና ሀብት አማራውን እየገደሉ ነው እያሰፉ ያሉት። እና ወልቃይት አማራ ነው ከተባለ አሁን right now በአማራነቱ ነው የሚታገሉ። እኛ አማራ ነን እንጂ ትግሬ አይደለም። ሙዚቃም በአማርኛ እንዳትዘፍኑ ተብለው፣ አማርኛ እንዳትናገሩ ተብለው፣ አንደኛ ክፍል ሁለተኛ ክፍል ሁሉ ትግርኛ እያስተማሩ disappear እንዲያደርግ አማራው ከዛ አካባቢ gradually እየጠፋ እንዲሄድና የነሱ እንዲሆን ለማድረግ የሚደረግ ስትራቴጂ ነው። So ወልቃይት አማራ ነን እኛ አማራ ነን ብለው ሲነሱ እኛም ወልቃይት ነን ወልቃይት አማራ ነው ብለን ስንነሳ ሁሉንም አማራ በኢትዮጵያ ውስጥ ያለውን include አድርጎ አማራ በአማራነቱ ቅድም እንዳልሁህ የሚደርስበት ጥፋት ከአንድ focal point ይጀምር እንጂ ሁሉንም አካባቢዎች እያጠቃ ስለሆነ የወልቃይት መጠቃት ሐረር ውስጥ ያለው አማራ መጠቃት ነው። ወለጋ ውስጥ ያለው አማራ መጠቃት ነው። ዞሮ ዞሮ ከ periphery ወደ center ሲመጡ አማራውን የማጥፋት ዘመቻ አንደኛው strategic ቦታ ያ ስለሆነ ወልቃይት አማራ ነው። እኛም ሁላችንም አማሮች በአማራነታችን መጀመሪያ እንደ አማራ ቁመን ሁሉንም አማራ እንከላከል ስንል ወልቃይትንም ጭምር ስለሆነ ወልቃይት አማራ ነው ብለን መታገል የግድ ያስፈልገናል። እና ቅድም ያልከው ነው። First ራሳችን እንደ አማራ እንቁም። ከዛ በኋላ ኢትዮጵያ የሁሉም ሀገር ስለሆነች ከሁሉም ጋር ተደራድረን የሚያስኖረን ሁኔታ ካለ እንቀጥላለን ማለት ነው።
አመሰግናለሁ። እዚሁ ላይ ጸረ የአማራ ብሔርተኝነት በስፋት እየታየ ነው በአሁኑ ሰዓት። በክፍለ ሀገር ደረጃ የተደራጁ አሉ። ወሎ፣ ጎጃም፣ ጎንደር፣ ሸዋ ምናምን፣ ደግሞ የሐረር አማራ ማህበር እንደዚህም ነገር የተለያየ እንትን አለ። ለምሳሌ ባለፈው ጀርመን ሀገር በነበረ ስብሰባ ላይ አማራ እንኳን አይደሉም እነኝን የክፍለ ሀገር በክፍለ ሀገር የተደራጁትን ስብሰባ ሲቀሰቅሱ የነበሩ አማራ ያልሆኑ ጭራሽ እንደነበሩበት መረጃው አለኝ። እንደዚህ አይነት ነገር ይታያል። እንደው በቅርቡም አንድ የሆነ የወጣ ጽሁፍ አይታችኋል። በዚህ 2 ቀን ውስጥ የአማራው መደራጀት ለኢትዮጵያ የገጠማት ታላቁ ፈተና ነው የሚል አይነት ድፍረት የተቀላቀለበት ጽሁፍ አንብበናል። እንደው በአጠቃላይ even አሁን እስካሁን discuss ስናደርገው የነበረው ራሱ የአማራ ብሔርተኝነትን የሚቃወሙ ኃይሎችን idea ነው፣ ሀሳብ ነው፣ የእነሱን ሀሳብ ነው። እንደው በብሔርተኝነት ደረጃ ሳይሆን እንዲህ ሆኖ እንዲህ ሆኖ መሄድ አለበት የሚሉት አማራው መደራጀት አለበት ብለው ከሚሉ ኃይሎች በራሱ ብሔርተኝነቱን የሚነቅፉ ሰዎች አሉ። ይህንን ነገር በምን አይነት መንገድ ማለፍ ይቻላል? በምን አይነት መልኩ መዋጋት ይቻላል? ወይንም ይሄን ነገር በዚህ ሰለባ ሳይሆን አሁን ያለው የአማራ ብሔርተኝነት መነቃቃት እንዲቀጥል ምን መደረግ አለበት ትላላችሁ? አቶ ተፈሪ አንተ ነው የምትቀጥለው።
Okay፣ አለ ያለውን የአማራ ችግር understand ማድረግ ያስፈልጋል። አማራው ከእልቂት ራሱን ለማዳን ብሎ ነው የሚደራጀው። ይህንን understand ማድረግ ያስፈልጋል ከአማራው አንፃር ማለት ነው። ግን ይህንን የማይቀበሉ አሁን ቅድም ያነሳቸው element ኦች በብዛት አሉ። Even አማራው ራሱ አንዳንዱ ያው ኢትዮጵያዊነት የሚለው ነገር እያስቸገረው አማራው መደራጀቱን የሚጠይቅ አማራ አለ። እሱም ለዚህ ለአማራ ትግል እንከን ነው፣ የሚያስፈልግ ነገር አይደለም፣ የሚጠቅም አይደለም። ሁኔታውን ግን understand አላደረገም። ከሌሎች አንፃር የሚመጣው ግፊት ግን ምን ምክንያት አላቸው? ጎጠኞች አማራው ሲደራጅ እንዲደራጅ አይፈልግም። ምክንያቱም ታሪካዊ የሆነ definition ለአማራው ይሰጡታል። አማራው ጨቋኝ ነው፣ አማራው ምንድነው አቅኝ ነው ምን እያሉ የሚሰጡ definition አለ እና ያንን definition እንዳይነካባቸው አማራው ከተደራጀ እኛንም ችግር ያመጣብናል ብለው ስለሚያስቡ ያንተን መደራጀት የማይፈቅዱ ሌሎች ሰዎች አሉ። ጎጠኞች፣ በተለይ በጎጠኝነት የተደራጁ አሁን። ከዛ ውጭ ደግሞ even ሀገር አቀፍ ነን ብለው ያሉ ድርጅቶች አማራው እንዳይደራጅ የሚፈልጉበት ምክንያት አላቸው። ምናልባት እኔ ሳስብ አማራውን በመጥላትና አማራውን እንዲጠፋ በመፈለግ ሳይሆን ከራሳቸው የፖለቲካ ጥቅም ፍጆታ አንፃር ተነስተው ራሳቸውም ውስጥ ብዙ አማሮች ስላሉ እነሱ ጥለዋቸው እንዳይሄዱ አማራው እንዳይደራጅ ይፈልጋል። በየትኛውም መልኩ ሰደው አማራው እንዳይደራጅ የሚፈልጉ element ኦች በሙሉ ግን የሚሰሩት ትልቅ ስህተት አለ። አማራው በማለቅ ላይ እያለ ተደራጅቶ ራሱን እንዳያድን መሰናክል እየሆኑ ነው። ይህንን በትክክል ሊያዩት ይገባል። ለአማራው መጥፎ አመለካከት ያሌላቸው ክፍሎች ማለት ነው። ግን of course አንተን ለማጥቃት ከወያኔ ይህንን expect አታደርግም፣ ወይንም ከሌሎች ጎጠኞችም ይህንን expect አታደርግም። ግን የቀሩ አገር አቀፍ ከሆኑ ድርጅቶች እንዳውም የአማራው መደራጀት ለነሱም in the long run አጋራቸው እንጂ ጠላታቸው አይወጣውም። ስለዚህ አማራው ተደራጅቶ ራሱን ለማዳን የሚያደርገውን ትግል መደገፍ ነው ያለባቸው። ሲሆን በቀጥታ ካልሆነም ችግር አለመፍጠሩ በጣም አስፈላጊ ነው ማለት ነው። እና ይሄ አሁን የሰጠህን አመለካከት ስትመለከተው ያለ ነገር ነው። ግን እንዲህ አይነቱን ችግር መወጣት የምትችለው ያው የፖለቲካ ትግል ስለሆነ የሚካሄደው አንደኛ ትግሉን ጠንቅቆ እንዲያዩትና እንዲያውቁት ምን ማለት እንደሆነ በማስረዳት እና ሁለተኛ ደግሞ አማራው በሚደራጅበት ጊዜ አጀንዳው ምንድነው፣ ፕሮግራሙ ምንድነው፣ ይህንን ፕሮግራሙን አጤነው እንዲመለከቱ ማመላከት ያስፈልጋል ማለት ነው። እና አሁን በቅርብ ያነሳኸው በጽሁፍ ደረጃ እንኳን የአማራውን መደራጀት የተቸ ጽሁፍ አለ። አሁን እሱን የምትመለከተው ከድርጅት አንፃር ተነስቶ የሚታይ ሊሆን ይችላል። አንድ ሁለተኛ ደግሞ ምናልባትም ሌላም ስሜት ያለው ሊሆን ይችላል። ግን definitely የጻፈውን ሰው ስለምናውቀው ይሄ intellectual prostitution ያደረገው
Perfect።
አዎ ዝም ብሎ ነው ይሄንን የዋሸው። Deep inside ቢጠየቅ ይሄ ሰውዬ ይሄ ግለሰብ አማራው ቢደራጅ ለአማራው መዳን ይጠቅማል፣ ሁለተኛ ደግሞ ለኢትዮጵያ ምንም ችግር እንደማይሰጥ deep inside ያውቃል። እና ይሄ እንግዲህ እንዲህ አይነቱን ችግር መወጣት የሚቻለው honest የሆነ discussion ማድረግ ሲችል እና እያወቀ እንደዚህ የሚያደርገውን ምንም ማድረግ አትችልም። Expose ማድረግ ብቻ ነው የምንችለው። እና እስከዚህ ድረስ ካልኩ ይበቃኛል።
አዎ ስጋታቸው አማራው ከተደራጀ ድርጅታቸው በአማራዎች ስለሚቆም አብዛኛው የአንድነት ድርጅት መሰረቱ በገንዘብም ይሁን በሰው ኃይል በማንኛውም resource አማራው ስለሆነ አማራው ከተደራጀ ድርጅታቸው ይወድቅብናል የሚል ስጋት ስላላቸው ነው። በግልጽ ይነገራቸዋል። ሌሎችም ደግሞ አማራ እንዲጠፋ ብለው የሚያስቡም ሊኖሩም ይችላሉ። አንዳንዶቹ የሚጽፉት ጠንከር ያለ ጽሁፍ ወደዛም ሊያስኬደን ይችላል። እንደዛ ብለን እንድናስብም። ዶክተር ስሜነህ እስኪ በዚህ ጉዳይ ላይ ያለህን ስጠን።
እሺ፣
አመሰግናለሁ።
አመሰግናለሁ። እንግዲህ ምንድነው ያው እስካሁን እኔም ከብዙ ሰዎች ጋር በማደርገው interaction ሶስት አይነት በሶስት ነው ከፍዬ የማየው። አንደኛው የ perception problem አለ። አማራው ራሱ ማለት ነው። Perception ኑ ምንድነው? አማራው ለምን እንደሚደራጅ ያልገባቸው በደንብ ግንዛቤ ያላገኙ ብዙ ወገኖቻችን አሉ እና አንደኛው ያኛው ነው። ሁለተኛው ደግሞ የስጋት አለ። ስጋቱ ምንድነው? እኛ አማራ ብለን ከተደራጀን ሌሎችም ከተደራጁ ኢትዮጵያ ትፈርስብናለች ብሎ የሚከራከሩ አማሮች አሉ። ይሄ ስጋት ነው። ከኢትዮጵያ ጋር ያልተፋቱ ማለት completely አሁን ያለው ነባራዊ ሁኔታ የሚያስገድደው መሆኑን ያልተገነዘቡ አሉ። ሶስተኛው ሴራ ነው። በሴራው አካባቢ ይሄን እንደሆነ እንግዲህ ምንድነው ብዙዎቹ አሁን በየጠቅላይ ግዛቱ እንደራጅ ብሎ በጣም ያናፈሱት መቼ ነው? ኢትዮጵያ ውስጥ አማራው ከወያኔ ጋር ትንቅንቅ በገጠመበት ጊዜና ወያኔን ባዋከበበት ጊዜ ያንን አጋጣሚ በመጠቀም አንድ ክልላቸውን የሚረዱ መስለው አካባቢያቸውን የሚረዱ መስለው፣ ሁለተኛ ግን አማራው በዛን ጊዜ momentum ፈጥሮ እየተነቃቃና መደራጀቱ climax እየደረሰ እየተነጋገረበት ባለ ጊዜ divert አድርገው በሴራ አማራው ከመደራጀቱ በፊት በክፍለ ሀገር እንከፋፍለው እና በትነን እንደገና እንሰብስበው ብለው ሴራ ያደረጉ። ምክንያቱም ብዙዎቹ combination ኣቸውን አይተነዋል። ለአማራው የሚቆረቆሩ አይደሉም። አንዳንዶችን እንዳደረግነው ጥናት ከዚህ በፊት አማራ መደራጀት የለበትም ብሎ ራሳቸው በክፍለ ሀገርም ያሉ ልጆች አማራን የሚሉት ማለት ነው አይቀበሉም። አማራነትም በአማራ መደራጀት አይፈልጉም። ግን በጎጃምነት፣ በጎንደርነት፣ በሸዋነት ተደራጅተን እንደገና ኢትዮጵያን እንፈጥራለን የሚል wrong perception ወስደው በአማራነት መደራጀት ግን የሚቃወሙ ግን በሰፈር መደራጀት የሚፈልግ አስተሳሰብ develop ያደረጉት አማራው እንደተበተነ አሁንም ጊዜ ተሰጥቶት ለጠላት አማራው መደብደቡ እንዲቀጥልና እንዲዳከም የሚፈልግ ከፍተኛ የሆነ ሴራ ነው የነበረው። እና ትወስዱ አሁን ለምሳሌ በአንድ ጠቅላይ ግዛት ውስጥ በጠቅላይ ግዛት ወለጋ ብለህ ከተደራጀህ ወለጋ ውስጥ እነ አስጎደም አሉ፣ እነ ገብረአይ አሉ፣ ሌሎችም ሌሎችም አሉ። የሻቢያ የወያኔ ሌሎችም የውስጥ አርበኞች በሙሉ አብረው ሊደራጁ ነው። So እንደገና ወደ ሌላ አዙሪት ነው የሚወስድ እና ሌሎች ደግሞ የ resource problem አለባቸው፣ የ manpower problem አለባቸው። የ resource ኣቸው አማራው ነው እስካሁን ድረስ። ኢትዮጵያ የሚለውን ስም ሲሰማ አማራው እንደምታዩት ነው። Nervous ሆኖ ነው የሚቀላቀሉ፣ analyze አያደርግም። የውስጥ ሾሁን እዛ እየተቀላቀለ እስካሁን ድረስ existence ኣቸውን ያጠናከረው አማራው ነው። ስለዚህ አማራው አማራ ነኝ ብሎ ከተደራጀ ባዷቸው እንደሚቀሩ በ manpower ም በ resource ም ያውቃሉ። እንደገና foot soldier ሆኖ መነገጃ አድርገውት በአማራ ስም የሚነግዱ ብዙ ድርጅቶች I mean በኢትዮጵያ ስም የሚነግዱ ብዙ ድርጅቶች አማራውን የሚያዋልሉበት መድረክ ስለሚያጡ ያኛው ስጋት ስላለባቸው ነው የሚቃወሙት ማለት ነው። ሌላው ሶስተኛው ደግሞ በውስጣቸው የአማራ ጥላቻ ያለባቸው ድርጅቶችም ሆኑ ግለሰቦች ኢትዮጵያን ሽፋን በማድረግ አማራውን እያማለሉ ተዳክሞ እንዲቀርና እነሱ ጋሪ ጎታች አድርገውት ባሪያ ሆኖ እንዲቀር የሚፈልጉ ብዙ ግለሰቦችም ሆነ ድርጅቶች አሉ። ይህንን አሁን አማራው እየነቃ እየነቃ በሄደ ቁጥር ይደነግጣሉ፣ ይፈራሉ። ውስጣቸው ግን ጸረ አማራ የሆኑ ግለሰቦችም አሉ። አሁን ቅድም ያልካቸው ግለሰቦችም ከመጀመሪያው ጀምሮ ስንከታተል የድርጅቱን ማመሰራረት ታሪኩንም ምኑም ምኑም ስናይ በአካሄድና በ ideology ከወያኔ የተለየ አካሄድ የላቸውም እና ሌላ ብአዴን ለመፍጠር ሲፈልጉ አሁን አማራው ስለነቃባቸው ልክ ወያኔ እንዳደረገው አማራ ኦሮሞ ምናምን ብሎ በሱ አሰልፎ መጓጓዣ እንዳደረገው ሌላ ብአዴን ለመስራት ይፈልጉ ነበር። ያ አሁን የሚሆን አይመስለኝም። በጣም nervous ሆነዋል፣ ተናደዋል። በአማራው ላይ ያላቸው ጥላቻ በይፋ እየወጣ መጥቷል እና እንዲያውም ማን ፈቅዶለት ነው አማራ የሚደራጀው ማለት ሁሉ like ከነሱ ድርጅት ሰርቲፊኬት እንደሚያወጣ አማራው አድርገው ሁሉ እንደ ownership አድርገው መቀጠል የሚፈልጉ አሉ። ያኛው ስለተበላሸ ነው የሚመስለኝ ይሄ ሁሉ ድንጋጤና ጥላቻ። Anyway ዞሮ ዞሮ ጸረ አማራነት እንቅስቃሴ ነው ይሄ። በጣም አስቸጋሪ ነው የሚሆነው እና ሁሉም ሰው በደንብ ማሰብ ያለበት ይመስለኛል። አመሰግናለሁ።
ምን እስኪ ወደ መፍትሄው ታዲያ አሁን አማራው ምን ማድረግ አለበት? በድርጅትም ውስጥ ያለ ይሁን በዚህ እንደው በአክቲቪዝም ደረጃም ያሉት አማራዎች ይሄንን የጸረ አማራ ብሔርተኝነት እንቅስቃሴ ለማዳከም የሚደረገውን እንቅስቃሴ ለመታገል ምን ማድረግ አለበት? በምን አይነት መልኩ ማለፍ አለብን ይህንን ወጥመድ?
ምን መሰለ፣ ይሄ በጣም ቁልፍ ጥያቄ ነው። ይሄን ወጥመድ ማለፍ የሚቻለው የነቁ የአማራ ልጆች ያስፈልጋሉ። ድርጅት አለ፣ ዳግማዊ መአሕድን መውሰድ ይቻላል። አሁን በሚያስደስት መልክ ደግሞ ቤተ አማራና መድህን አንድ ላይ
ቤተ አማራ መድህንና ዳግማዊ መአሕድ
ዳግማዊ አንድ ላይ ይሆናሉ። እነዚህ የሁለት ድርጅቶች አንድ ላይ መሆን ትልቅ አቅም ያመጣል። አቅምህን በገነባ ቁጥር ይሄ ምንድነው የተፈጥሮ ህግ ይመስላል። አቅም ያገኘ ነገር ሁል ጊዜ attract ያደርጋል for some reason። እና በትግልም ውስጥ አቅም ያለው ድርጅት በታየ ቁጥር ከዛ ዝቅ ያሉ ግለሰቦችም ይሁኑ ሌሎች ድርጅቶችም attract ይሆናሉ፣ ይመጣሉ። ስለዚህ እኛ ጠንክረን ትግሉን እስከቀጠልን ድረስ እንዲህ አይነት element ኦች እየቀነሱ እየወደቁ እንዳውም አንተን join እያደረጉ ይሄዳሉ። ይህም አይቀር ነገር። ስለዚህ አማራው ማድረግ ያለበት በድርጅት ማመን አለበት። የአማራው ትግል ምን እንደሆነ ጠንቅቆ ማወቅ አለበት። ስለዚህ የተደራጁ ድርጅቶችን መቀላቀል፣ መደገፍ ያስፈልገዋል ማለት ነው። የተለያዩ ድርጅቶች ደግሞ ይህንን ነገር እያዩ ለአማራው ከሆነ የያዙት አጀንዳ የአንድነት ትግሉን ማዳበር አለባቸው፣ ወደ አንድነት መምጣት አለባቸው። እና ይሄ polarization እንደዚህ አይነት ጸረ አማራ የሆኑ element ኦችን ያጠፋቸዋል። ማጥፋት ማለቴ እኛ ላይ የሚያደርጉትን ዘመቻ እንዲቆሙ ያደርጋል። እና አቅም በጣም ወሳኝ ነው። ጠላትህንም የሚያሳፍረው አቅምህ ነው። ወገንህንም ኩራት ሰጥቶ ወደ አንተ የሚሰበስበው አቅም ነው። ስለዚህ አንድ ላይ የአማራ ትግል በተለያየ ድርጅት ውስጥ ያሉ አንድ ላይ የመሆን affinity ያቸው more ይበሳል፣ ይበልጣል አቅም ካገኘ። እና እኔ የትግሉ አቅጣጫ ወዴት እንደሚሄድ የሚወሰነው ታጋዮች ምን ያህል አቅም ማግኘት እንደቻሉ ነው። እሱ አቅም ያለው ድርጅት ይሰበስባል ሁሉ። ስለዚህ በዛ መልክ ይመስለኛል እኔ የማየው።
አመሰግናለሁ። ዶክተር ስሜን የምትለው አለህ? የምትጨምረው ነገር ከሌለህ ወደ ሌላኛው ጥያቄ እናመራል።
እሺ፣ ትንሽ ነው የምጨምረው። ያው ወንድሜ ያለው ምንድነው አሁን ያለው ብዥታ ቅድም እንዳልኩ በሶስት perception አንደኛውንና ሁለተኛውን problem በተደጋጋሚ ከወንድሞችና ከእህቶች ጋር በመወያየት resolve ማድረግ የሚቻል ይመስለኛል።
Okay።
ምክንያቱም time አለን አሁን፣ it's not too late። በሶስተኛ ደረጃ በሴራ የሚሰሩትን ግን ሆን ብለው አማራ እንዳይደራጅ፣ አማራ እንዲዳከም፣ የነሱ ተከታይ ሆኖ ብቻ አጃቢ ሆኖ እንዲኖርና resource ኡንና manpower ኡን መጠቀም የሚፈልጉትን አማራው ራሱ መንቃት መቻል አለበት። ቅድም ወንድሜ እንዳለው የተወሰኑ ሰዎች ናቸው ሀገር የሚለውጡ፣ አስተሳሰብንም የሚለውጡ። ስለዚህ እነዚህ ሰዎች አቅም ያላቸው፣ አእምሮአቸው በጣም ሰፋ ያሉ ሰዎች ደፍረው ከሁሉም ጋር ውይይት በማድረግ አስተሳሰባቸውን መቀየርና ከዛ ውስጥ ያሉትን ሴረኞችን isolate አድርጎ የአማራ ጠላት ማን ነው፣ የአማራ ወዳጅ ማን ነው የሚለውን define እንዲያደርጉ ማድረግ ይቻላል። እና መወያየት ነው ጠቅሞ።
ላንገፋፋ፣ ምክንያቱም ዞሮ ዞሮ የኛ ሰዎች ናቸው የሚሳሳቱ፣ ቢሳሳቱ ደግሞ የኛ ችግር ነው። ችግሮችን ደግሞ አስቀድመን በውይይት እየፈታን ማስተካከል የሚቻል ይመስለኛል ብዬ አምናለሁ።
አመሰግናለሁኝ። ጥሩ። አቶ ተፈሪ እንዳለውም አንድነታችን ጠላቶቻችንን የማክሰሚያ አንደኛው መንገድ ነው። በትክክል። እስኪ በዚህ በአንድነት ዙሪያ ላይ ህብረተሰቡ የሚያነሳው ጥያቄ ነው። የአማራ ድርጅቶች አንድ መሆን አለባቸው ይላሉ የሚል ጥያቄ ብዙ ጊዜ ይሰማል። ጠላቶችም ወይንም ደግሞ የአማራ መደራጀት የማይፈልጉ ብለን በደፈናው የምንላቸው በአጠቃላይ የአማራ ድርጅቶች 7 ናቸው፣ 8 ናቸው እንደዚህ አይነት የሚለውን ክፍተት እየተጠቀሙትም እንትን ይላሉ። ትግሉም ራሱ ይጠይቃል ይህንን ነገር። የአማራ ድርጅቶች አንድ መሆናቸውን ትግሉ ይጠይቃል። በዚህ ጉዳይ ላይ ግን አንዳንድ ቦታ ላይ positive የሆነ መልስ አይታይም። እነኚህን ነገሮች ለመፍታት እናንተ ምን ማድረግ አለብን ብላችሁ ታስባላችሁ? የማይመርጡት ነገር አለ። ይሄንን እንትኑን አንድነቱን እንደው አይመርጡትም። የማይመርጡት አካላት አሉ። ይሄንን እንዴት ታዩታላችሁ? ምን አይነት አመለካከት ነው? ምንድነው ይሄ? የእናንተ አስተያየት ምንድነው በዚህ ጉዳይ ላይ? አቶ ተፈሪ እስኪ በዚህ ቀጥል።
ይሄ በጣም እንቆቅልሽ ነው ነገሩን ስታየው፣ ግን መፍታት የምንችል ይመስለኛል። በመጀመሪያ በአስተሳሰብ ደረጃ መስማማት አለብን። ማንኛውም አይነት ድርጅት የአማራው ችግር ገብቶኛል ብሎ ፕሮግራም አውጥቶ እንደ ድርጅት መንቀሳቀስ ከጀመረ ፕሮግራም አለው። ያ ፕሮግራሙ ይጠናል። ፕሮግራማችን ሊሆን የሚችለው ለአማራው የምናስብ ከሆነ አሁን ካለበት እልቂት አማራውን ለማዳን ነው ያ ፕሮግራም። ሌላ ምንም ሊወጣው አይችልም። ግቡ እሱ ነው። እሱ እስከሆነ ድረስ ደግሞ ማንኛውም ድርጅት ሆነ ግለሰብ አማራ ይሄ ንቅናቄ አቅም ቢኖረው በጥቂት ጊዜ ውስጥ ይህንን ችግር መፍታት እንደሚችል በግልጽ የታወቀ ነው። ምክንያቱም አማራው በቁጥርም ሆነ በአቅም ችሎታው በጣም ከፍ ያለ ነው። ቁጥሩም ብዙ ነው። በኢትዮጵያ ውስጥ የያዘውም መሬት በጣም ሰፊ ነው። Resource ኡም በጣም ኃይለኛ ነው እና ቢተባበር እኮ በጥቂት ጊዜ ውስጥ ይሄን የአማራ ችግር resolve ማድረግ ይቻላል። አሁን ይሄን ከዚህ አንፃር ተነስተህ ስትመለከት ማን ነው ለብቻው ካልሆንኩ ብሎ የሚጥር ድርጅት ከየት ነው የምታገኘው? መኖርስ አለበት እንዴ? የለበትም። እና ከአስተሳሰብ ደረጃ ስትነሳ ይሄ ነው መልሱ። እንዴት አንድ ላይ አይሆኑም የሚለው ጥያቄ ይዘጋል። እንዴት አይሆኑም? መሆን አለባቸው። አንድ ነው አጀንዳቸው። አንዱ እሱ ነው። ሌላው ደግሞ የአማራውን የትግል ደረጃ በደንብ መገንዘብ ያስፈልጋል። አሁን አማራው የራሱን ህልውና ለማስጠበቅ የሚደረግ ትግል እንጂ የፖለቲካ ስልጣን ትግል አይደለም። የ ideology ትግል አይደለም። It's not የዲሞክራሲ ጥያቄም አይደለም። አሁን አይደለም። አማራው በማለቅ ላይ ነው። ከማለቅ ለማዳን ነው የምንረባረበው። ይህን ለማድረግ ምንም የሚያክነን የሚይዘን ነገር መኖር አይኖርበትም አንድ ላይ ለመሆን ማለት ነው። እና የተለያዩ ድርጅቶች እንደ በየቦታው ሲያብቡ ስታይ ድንቅ ይልሃል። እንዴ የፖለቲካ የስልጣን ሩጫ አይደለም ያለነው፣ አማራን ለማዳን ነው። ስለዚህ ድርጅት ካለ ድርጅቱ ውስጥ ገብተን ድርጅቱን አጠናክረን ጥሩ leadership ሰጥተን ሰፋ ያለ membership አግኝተን ቶሎ ውጤታማ መሆን ስንችል ለምንድን ነው እንዲህ አይነት ነገር የሚሆነው? Already የተፈጠሩት ደግሞ ድርጅቶች አሁን ቤተ አማራና መድህን እና ዳግማዊ
አማራ መድህንና ዳግማዊ መላ አማራ ህዝብ
አዎ እና የምናረገውን አይነት ሁላችንም ልናረግ ይገባል። ይሄንን ስናረግ ይሄን ለዚህ አይነት ነገር የማይመለሱ ለዚህ አይነት ነገር እሺ የማይሉ ድርጅቶችን ስትመለከት መጠየቅ አለበት የአማራው ልጅ። አማራው እንዳልከው ቀደም ብለህ የኔ ወንድም ትግሉ የአንድነት ትግል ነው የሚጠይቀው። አንድ ላይ ሆናችሁ ታገሉ ነው የሚለው ትግሉ። አማራው ደግሞ በአጠቃላይ ባካችሁ አንድ ላይ ሁኑ ብሎ እየለመነ ነው። በየፊቱ በየፊናው ግፊቱ ከፍ ያለ ነው።
ይህንን ሁሉ resist አድርጎ አንድ ላይ የማይሆን ድርጅት ስትመለከት ጥያቄ serious የሆነ ጥያቄ መጠየቅ አለበት። አጀንዳው አንድ ነው ወይ? አማራውን ለመታደግ ነው ወይ ይሄ ድርጅት የሚሄደው የሚለውን ጥያቄ መጠየቅ አለበት የአማራ። ያ ካልሆነ የተለየ አጀንዳ ካለ ችግር አለ ማለት ነው። አሁን ለምሳሌ ቅድም በብዙ ሄደንበታል። አማራው በራሱ ተደራጅቶ ራሱን ማዳን ካልቻለ ሌላ ማንም አይመጣለትም ብለናል። አሁን የኢትዮጵያ ትግል የሚል የአማራ ድርጅት ለአማራው ትግል የሚጠቅም አይደለም። አዎ የኢትዮጵያ ትግል አሁን ለኢትዮጵያ ትግል ኖረንበታል እኮ for 40 something years ተሞክሮ የኢትዮጵያ ትግል ጎጠኝነት ውስጥ አልቋል። እና አሁን ለኢትዮጵያ የሚለው ምንም አቅም ያለው ነገር የለም። አማራውን ለማዳን ግን የሚሄድ ከሆነ አማራው አንድ ላይ ነው። የኢትዮጵያ ጥያቄ አይደለም አሁን ያለን፣ አማራው እያለቀ ስለሆነ የአማራ ጥያቄ ነው። የአማራ የመኖር ያለመኖር ጥያቄ ነው። ስለዚህ የአንድነት ጥያቄ ከአጀንዳው ተነስተን ስንመለከት አንድ ላይ የማይሆንበት ድርጅቶች ምንም ምክንያት የለም። የተለየ አጀንዳ ካለ እሱን ተከታዮች ሊያጠኑት ይገባል፣ ሊያውቋቸው ይገባል ድርጅቶቻቸው። ወይንም ሌላም ጥቅም ለማግኘት ከሆነ አንድ ድርጅት ያለው እሱንም ማግኘት አትችልም። ምክንያቱም ከጥቅሙ አንፃር ስለሚሄድ የአማራው ጥያቄ ስላልሆነ የያዘው አጀንዳ ችግር አለ እሱም ጋር። ግን ዋናው ቅድም እንዳልኩት እኛ የተቀነጃጀ ነው አንድ ላይ ለመስራት የተስማማ ነው አቅማችን እየዳበረ ሲሄድ እነሱም minimized እየሆኑ ይሄዳል። ይሄ የአማራው ትግል ውጤት ነው የሚወጣው እና እንደዚህ ነው የማየው። አመሰግናለሁ።
አመሰግናለሁ። ዶክተር ስሜነህ።
እሺ፣ እንግዲህ ያው መፍትሄው የማይፈልጉ አሉ የሉም የሚለው ላይ ብቻ ሳይሆን የምናተኩረው ችግራችን ምንድነው፣ በጋራ ለመስራት ያስቸገሩን አንዳንድ ነገሮች አሉና እነዛን አይተን ወደ መፍትሄ እንድንሄድ ነው። በእርግጥ ነው አንዳንድ ነገሮችንም ማየት ያለብን አለ። Really information is transformation ይባላል እና ኢትዮጵያ ውስጥ የሚካሄደውን ነገር information ኑ በ mind ኣችን ውስጥ ገብቶ አስተሳሰባችን መለወጥ ካልቻለ either የግለሰቦች ችግር ነው or የአእምሮ ችግር ነው ወይም ሌላ ምን ማለት ትችላለህ። እና አሁን እኛ መጀመሪያ መለወጥ አለብን። እኛ ከተለወጥን ነው አንድን society የምንለውጠው። እና አንደኛ የአማራውን ግዙፍ ችግር የመገንዘብ ችግር አለ። የአማራውን ግዙፍ የሆነ ያንዣበበበትን ችግር በትክክሉ perceive ያደረገ ሰው ከአማራ ጋር ቀርቶ ከሌላም ጋር ሆኖ አማራውን መመከት ነበረበት። ይሄ ችግሩ የ perception ነው። የአማራውን ችግር በትክክል ዝም ብሎ አማራ አማራ ስለተባለ ወይንም እንደ ፋሽን ሆኖ አይደለም። ችግሩን ማወቅ ያስፈልጋል። ችግሩን የሚያውቅ ሰው ደግሞ ለችግሩ መፍትሄ anything ያደርጋል። አንዱ ይሄ problem አለ። ሌላው ደግሞ ችግሩን በትክክል እየተረዱ ደግሞ personality problem ኦች ያሉባቸው ሰዎች አሉ፣ ግለሰቦች አሉ። ያንን መቀየር መቻል አለብን በመወያየት። ምንድን ነው ቁጭ ብለህ እኮ በነፃ ተወያይቶ የሚያውቅ ድርጅት ያለ አይመስለኝም። Even የአማራም ድርጅቶች ቢሆኑ በተለያየ ጊዜ በተለያየ ምክንያት በመኮራረፍ ወይም ግለሰቦች በመኮራረፍ ከድርጅቱ ጋር እያጣጉ ወይም ከድርጅቱ እየተጠጉ አንዱ ድርጅት ከሌላው ጋር እንዳይሰራ የተለያየ ሰበቦችን እያቀረቡ አማራው እንዳይከባበርና እንዳይወያይ የሚያደርጉ አስተሳሰቦች ሁሉ አሉ። ይሄ reality ው ነው። ሌላው ደግሞ ሌላ ፍላጎት ያላቸው ግለሰቦች በአማራው ድርጅቶች ውስጥ ተሰግስገው የራሳቸው አስተሳሰብ እንዲሳካ አማራው አንድ ላይ ሆኖ እንዳይሰራ የሚያደርጉ አስተሳሰቦች ሁሉ አሉ እና እነዚህ አስተሳሰቦች እንደ እንቅፋት ሆነው ስለሚታዩን አንደኛ ለመፍትሄ የሚሆነው ምንድነው? ማንኛውም የአማራ ልጅ ነፃ የሆነ የውይይት መድረክ እያዘጋጀ ችግሮችን የግለሰቦችን ችግሮችም የድርጅቶች በድርጅት ያሉ ችግሮችንም በአማራው ላይ ያለውንም ችግር በደንብ የተወያየ reason out ማድረግ አለበት። ለምንድነው አንተ እኔ ጋር ማሰራ? በ minimum የምትሰራው ብዙ ነገር አለ። የግድ እንደኔ አስብ አይደለም። በጋራ የሚሰሩ ብዙ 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 ነገሮች አሉ አሁኑ ላይ እና ያንን ግንዛቤ እንዲያደርጉ ማድረግ ነው። አንዳንዶች ደግሞ አብረው ላለመስራት የሆነች ነገር አረፍተ ነገር ከፊቱ ወይም ከኋላው ከፕሮግራሙ ወይም ከእንትኑ ይጨምሩና አይ እኛ እኮ እንደዚህ ነው የምናስብ፣ እነከሌ እኮ እንደዚህ ነው የሚያስቡ እየተባለ አንድነትን ላለመፍጠር ወይም ከዛ ያለ አንድ ሰው የሚጠሉት ካለ ያንን ሰው ላለማየት፣ አጠቃላይ ግን የአማራውን ችግር perceive ባለማድረግ ግለሰቦች ከግለሰቦች ጋር ባላቸው አለመግባባት ድርጅቶች እንዳይሰሩ የሚደረግበት ሁሉ sabotage አለና ይህን ሁሉ በጥሰን የምንወጣው የተለወጠ አስተሳሰብ ያላቸው ሰዎች እና አማሮች ነፃ የሆነ ውይይት እያደረጉ የአማራውን ግዙፍ ችግር understand አድርገው በጋራ መፍትሄ የሚፈለግበትን መንገድ ማመቻቸት የግድ ይላል። ሁሉም አማራ በዚህ ላይ ግፊት ማድረግ አለበት። ድርጅቶችን ብቻ ሳይሆን እያንዳንዱ አማራ ለአማራው ችግር አሁን ምንድነው መፍትሄውስ ምንድነው፣ እንዴት መሄድ ይቻላል የሚለውን ሁሉም ሊያግዝ ይገባዋልና የሁሉም ኃላፊነት ነው የሚሆነው።
አመሰግናለሁ። አዎ ድርጅቶች ይበቅላሉ አያብቡም፣ ግን እንደዛ ነው ያስተዋልኩት። እነዚህ አንዳንድ ቡድኖች፣ አካላቶች፣ ድርጅቶች ወዘተረፈ የሚሉት ነገር ላለመዋሃድ የሚሰጡት ምክንያት ምንድነው? ወጣቶቹ ብአዴን ናቸው፣ ወጣቶቹ ወያኔ ናቸው፣ ወጣቶቹን እንያቸው ወዘተረፈ ብዙ ነገር የሚባል ነገር አለ። ይሄ ነገር አሁን እናንተ ከወጣቱ ጋር አብራችሁ ስትሰለፉ ምንም ጥያቄ አልፈጠረባችሁም?
ወጣቱ ባይኖር እኮ አሁን ያለው ጥያቄ እንዳውም ትክክል መስመር አይዝም ነበር። ምን ወደ ወዲህ የሚያደርግ አይደለም። አንድ በል፣ ሁለተኛ ደግሞ እኔ ወጣት አሁን ባለው system ውስጥ የ existence እኮ ነገር ነው። Anywhere ካልገባ ምንም መነቃነቅ አትችልም አይደለም እንዴ? ያ force አድርጎት እዛ system ውስጥ ቢገኝ አንድ ግለሰብ ወጥቶ ግን የሚሰራው ለአማራው ትክክል የሆነ አማራ ከሆነ ምን የምትጠይቅበት ምክንያት አለ? አጨብጭበህ ነው የምትቀበለው። እና የዚህ ትግል እንዳውም መሪ የዚህ ትግል የዚህ ችግር ቀማሹ ገፈት ችግሩን ገፈት የቀመሰው ወጣቱ ነው። ያለቀው ወጣቱ ነው። እስር ቤት የሚማቀቀው ወጣቱ ነው። እና ወጣቱ ችግሩን ከማንኛችንም የበለጠ በትክክል የገባው ወጣቱ ነው። እና ወጣቱ ራሱን ከእልቂት ለማዳን ተደራጅቶ እንታገል ሲል አጨብጭበህ join ታደርገዋለህ እንጂ ጥያቄ የምትጠይቀው አይደለም። ወጣቱ የሚፈልገው ነገር አለ። Experience ያላቸው አማሮች ከወጣቱ ጋር ተባብረው የሚያደርጉት ትግል quality እንዲኖረው፣ መልካም ውጤት እንዲያመጣ፣ objective ን እንዳይስት ለመርዳት ይችላሉ።
በትክክል
ግን ወጣቱ የዚህ ንቅናቄ መሪ፣ የዚህ ንቅናቄ ኃይል እና እኔ የምልህ አቅሙ ሁሉ እሱ ላይ ነው ያለው እኮ። የአሁኑ ወጣት ብቻ አይደለም፣ any ወጣት እንደዚያ ነው። እና ወጣትን መንካት ትክክል አይደለም። ወጣት የሚሰራው በእውነቱ ወደፊት የሚወስድን ወጣት ነው። የሀገሪቱም ሆነ የአማራው future ወጣቱ ነው እንጂ ወደኋላ አትሄድም፣ ወደፊት ነው የምትሄደው። እና ወደፊት እስከሄድክ ድረስ አዲስ generation እየመጣ አዲስ generation እየተከተለ በዛ መልክ ነው የሚሄደው። እና ሌላ ደግሞ really as a concept እንደው ልናየው የሚገባ ምን አለ መሰላችሁ፣ ኢትዮጵያን እኮ አሁን እንደ ኢትዮጵያ ያቆያት ማን እንደሆነ ታውቃለህ? ኢትዮጵያ ውስጥ እየገባ ወይም ኢትዮጵያ ውስጥ እየኖረ በዚህ ስቃይ ውስጥ still ኢትዮጵያዊ ሆኖ ወያኔን የሚታገል፣ ግልጽ በሆነም ባልሆነም መልክ የሚሰራ የሚታገል ሚሊየን አማራ አለ። እነሱ ማን ነው ኢትዮጵያዊ አለ። እነሱ ናቸው እኮ ኢትዮጵያን ያቆዩት as ኢትዮጵያ። አለዛማ እስካሁን ምንም ነገር አትኖርም ነበር። ስለዚህ እዛ system ውስጥ ወይንም ደግሞ እዛ system አይደለም እዛ ሀገር ውስጥ ስላለ እዛ ሀገር ውስጥ ይሄን አይነት ስለሰራ አሁን እዚህ ወጥተህ ይሄን መስራት አትችልም የሚባለው doesn't work። ምክንያቱም እንዳውም ኢትዮጵያውያኖች ውጪ ኢትዮጵያዊው ውጪ ካለነው የበለጠ እዛ ውስጥ ያለው ኢትዮጵያዊ ነው ገፈቱንም የሚቀምሰው ትግሉንም የሚያካሂደው እዛ ውስጥ ያለው ነው። እና እድል አጋጥሞት ውጪ ወጥቶ ደግሞ ለመርዳት በሚነሳበት ጊዜ ወጣት ሆነ ወይም ሌላ ምንም ምክንያት የለውም discriminate የምታደርግበት። እሱን አቅፈህ አጨብጭበህ አስተካክለህ ትግልህን መቀጠል የሚገባህ ነው። በዛ መልክ ነው መታየት ያለበት። ግን እዚህ ውስጥ ቅድም ድርጅቶች አንድ ላይ ለመሆን በሚጥሩበት ጊዜ አንዳንዶቹ ለምን እምቢ ይላሉ የሚለውን አንድ ትልቅ factor ሳንነካ ስላለፍን መነሳት አለበት። ወያኔ arm ኡ ማነው እጁ ረጅም ነው ይባላል። እና ወያኔ እውነትም እጁ ረጅም ነው።
የኢትዮጵያን ኢኮኖሚ ስለሚጠቀም አቅም አለው፣ ገንዘብ አለው። ስለዚህ ቅጥረኞቹን ይልካል። ወያኔ ራሱ ይገባል አንተ ውስጥ ይሰርግና እና እነዚህ element ኦች ኢትዮጵያ ማነው አማራው አንድ ላይ ሆኖ እንዳይታገል በየፊናቸው የሚያደርጉት ነገር አለ። እሱን አማራው ጠንቅቆ ሊያውቀው ይገባል። ማወቅ አለብን። እያንዳንዳችን በየአካባቢያችን ውጪ ማነው በአጠቃላይ ከምናውቀው አካባቢያችን ያለነው ነው more የምናውቀው። ስለዚህ የዛንም factor ማየት ይገባል። አመሰግናለሁ።
አመሰግናለሁ። ዶክተር ስሜነህ።
እሺ እንግዲህ ያ በጣም እንደውም አንዳንድ ነገሮችን አስታወስከኝ። በዚህ በወጣቱ እና በ adult ኡ መካከል የሚፈጠረውን አለመግባባት እና ምንድነው ጠላት የሚያደርገው ሁልጊዜ አንዴ በጎሳ ይከፋፍልሃል፣ አንዴ በጾታ ይከፋፍልሃል፣ በእድሜ ይከፋፍልሃል፣ በተለያየ መንገድ እናትና አባት መለያየት ማለት ነው። አሁን ይሄን አስተሳሰብ develop የሚያደርጉ ሰዎች ልጅ ከአባቱ ምክር አይቀበልም፣ ልጅና አባት ተሳስበው ተመካክረው በጋራ አይሰሩም የሚል አስተሳሰብ ነው። ወይንም even በአንድ family ውስጥ እንኳን ያሉ ቤተሰቦች አባትና ልጅ አብረው ተመካክረው አቅጣጫ አይይዙም የሚል አስተሳሰብ develop እንዲያደርግና አማራውን ከሚያዳክሙት ሴራዎች አንዱ ይሄኛው አስተሳሰብ ነው። ለምሳሌ ባለፈው መንግስት ብታይ የሴቶች ማህበር፣ የወጣቶች ማህበር፣ የዚህ ማህበር፣ የዚህ ማህበር ይሉና ደግሞ እንደገና በሌላ ደግሞ በድርጅት ደግሞ ወደ 6 ነው 7 ድርጅቶች ተከፋፍለው ከአንድ ቤት ውስጥ 4 5 የድርጅት አባል ሆኖ ቤተሰብ ሁሉ የሚታመስበት ጊዜ ነበር። አብረው እንኳን ምግብ ወንድማማቾች አንዱ መኢሶን ነው፣ አንዱ EPRP ነው፣ አንዱ EDU ነው፣ አንዱ ኢጫት ነው፣ አንዱ ኢሰፓ ነው። So ቤቱ ሁሉ ረብሻ ነው የነበረው እና የሚገዳደሉም ነበሩ። The same thing እንዲቀጥል ሌሎች ደግሞ አሁን system ኡን ቀይረው አንዳንዱ አስተሳሰብም ከዚያ የቀጠለ ነው። ከአንተ የተለየ አስተሳሰብ ካለው እንደዚህ ነህ፣ እንደዚህ ነህ፣ ብአዴን ነህ፣ ወያኔ ነህ እያሉ label ያደርጓል። ይሄ በሐሳብ ማሸነፍ ሲያቅታቸውና really ያለውን ነባራዊ ሁኔታ ሳይገነዘቡ ሌላ interest ያላቸው ሰዎች ናቸው ይሄን የሚያደርጉት። እና ወጣቱ አሁን በኢትዮጵያ ነባራዊ ሁኔታ በተለይ የአማራው ወጣት victim ሆኖ ተምሮ ስራ በሚያገኝበት ጊዜ ድንጋይ ፈላጭ ሆኖ ብሶበት ቤተሰቦቹ ቁጭ ብሎ እያየ በጥይት እየተደበደቡ አባቱ እየታሰረበት እናቱ rape እየተደረገች መሮት የወጣን ወጣት በሀገሩ መኖር አልችል ብሎ suffer አድርጎ psychologically victim ሆኖ የተሰደደን ወጣት እንደዚህ ነህ እንደዚህ ነህ እያሉ label እያደረጉ ሞራሉን መንካት ከጠላት የተለየ አስተሳሰብ እና ይሄ ማቆም አለበት። ኢትዮጵያ ውስጥ ያለ ሰው anything መሆን ይችላል በነበረበት ቦታ ላይ። ያ ግን የሚያደርገው ችግሩ ነው እንጂ አምኖበት አይደለም። ያንን የሚያሳየ ነው። ባለፈው ወጣቱ በአንድ ላይ እንዴት ወጥቶ ወያኔን እንዳርበደበደ እናያለን። በግዳጅ የኖረው ፈንግሎ በጥሶ ወጥቶ ወያኔ ከላይ እስከታች shock እስከሚያደርግ ድረስ ያደረገው ሁኔታ እና ወጣቱ ነው የሚቀጥለው generation፣ ወጣቱ ነው ሀገሩን የሚገነባው። ተመካክረን እየተመካከርን በእጃችን አንስተን ተቀብለን ወጣቱን አቅጣጫ ምክር የሚፈልገው ምክር ከኛ ጋር አብሮ መስራት የሚችለውን እያሰራን አስተሳሰቡን develop አድርገን አሳድገን ልጆቻችን ወንድሞቻችን አቅጣጫ ይዘውልን አማራው ሁለተኛ victim እንዳይሆን ማንም እየመጣ እንዳይደበድበው የአማራ ወጣት ተጠናክሮ እንዲጠብቅ ማድረግ የኛ ኃላፊነት ነው። እና አማራ ወጣቱን አልቀበልም ማለት ልጅህን አልቀበልም ማለት እና ይሄ wrong አስተሳሰብ ነው።
አመሰግናለሁ። ጥሩ አድርጋችሁ መልስ ሰጥታችሁበታል። ልብ ያለው ልብ ይበል ነው። የአንድ ሰው የቀድሞ የነበረው ማንነቱ ሲጀመርም የሚገባ አይደለም፣ እንኳን አይደለም ብዙዎቻችን ምንም አይነት የፖለቲካ እንትኑም የለንም ነበረ። በዚህ በአማራው ጉዳይ ብቻ የጀመርነን እና አንዳንድ ግለሰቦችም ይሁኑ ድርጅቶች፣ ተላላኪዎችም ይሁኑ አጫፋሪዎች ስም የማጥፋት ጥርጣሬም በጭንቅላታችሁ ውስጥ የሚፈጥሩባችሁን የአማራ ልጆች ተወት አድርጓቸው። እስኪ ወደ እናንተ አሁን ልመለስ። ውህደት አለ በሁለቱ ድርጅቶች። ይሄ ደግሞ እንግዲህ ብዙ አማራዎች ደስ ብሏቸዋል። የአማራ ድርጅቶች ሊዋሃዱ ነው ሲባል ደስታው ምኑ በቃ የሆነ የሚታይ ስሜት አለ በማህበራዊ ሚዲያ ላይ። እናንተም ከ2 ሳምንት በፊት ይሄን ነገር ብላችሁ ነበር። 3 ሳምንት ሆነው መሰለኝ እንደውም ምን ላይ ደርሳችኋል? እንግዲህ በአንድ ወር ውስጥ ብላችኋል። አሁን አንድ ወር ሊሆናችሁ ነው። ምን ያክል እንደሰራችሁ አላውቅም። ምን ላይ ደርሷል ውህደታችሁ? የዳግማዊ የመላው አማራ ህዝብ ድርጅትና የቤተ አማራ መድህን ድርጅት።
በጣም በጥሩ ደረጃ ላይ ነው ያለው። ለመዋሃድ ተፈራርመናል። ስለዚህ እንዋሃዳለን ማለት ነው። ግን ለመዋሃድ የምንፈጽማቸው ነገሮች አሉ። ሁለት ፕሮግራም አለ፣ ሁለት የመተዳደሪያ ደንብ አለ እና እኛ እንደ ድርጅት ደግሞ በምን መልክ እንደምንዋሃድ እነዚህ ነገሮች ይቋጫሉ። የፕሮግራሙ I think አልቋል። አሁን ምናልባት መተዳደሪያ ደንቡ ላይ በመስራት ላይ ይሆናሉ እና ሂደቱን ስትመለከተው ነገ የሚያልቅ ነው እና እነዚህን ነገሮች አስተካክሎ synchronize አድርጎ ሁለታችን ተስማምተን አንድ ላይ የምንሰራበት እንዲሆን ካረግን በኋላ አንድነቱ አለቀ ማለት ነው። እና ጊዜ የሚወስደው እነዚህን ነገሮች መፈጸም እንጂ በድርጅቶቹ ፍላጎት አንድ ላይ ነን ማለት ነው። አሁንም እዚህ የምናደርገው
ውይይት
ሐሳብ ልውውጥ ስትመለከተው ዶክተር ስሜነህ አንድ ላይ ከኛ ጋር ሆኖ ይሄን ነገር ማካሄዱ ራሱ ይሄ ነው እኮ አንድነት ማለት ይሄ እኮ ነው። ምንም ልዩነት የለም በመካከላችን። ስለ አማራው የምናስበው አንድ፣ ስለ ሁሉም ነገር የምናስበው አንድ አይነት ነው። ስለዚህ የትግል አንድነት ማለት ይሄ ነው። እኔ ይሄ የሁለታችን አንድ ላይ መሆን ለሌሎች ትልቅ ምሳሌ ይሆናል ብዬ ነው የማስበው። ሌሎችንም በጣም ይማርካል ብዬ ነው የማስበው። At the same time የትግሬ ፋሽዝም የሚደነግጥበት situation ነው። እንደው በቀላሉ የሚታይ አይደለም። በጣም ያስደነግጠዋል ይሄ እና እሱ ደግሞ ጥሩ ነገር ነው። በጣም ጥሩ ነገር ነው። ይሄ እንዳይሆን ሌሎችም እንዳይመጡ ግን መሟሟቱ አይቀርም። ይሄ ነገር እንዳይሰራ በመካከላችን ሰዎች በማስገባት ብዙ ነገሮች ማድረግ ይችላሉ። ስለዚህ እሱን ሁሉ መከላከል ያስፈልጋል ማለት ነው። እና እኔ ይህንን የአንድነት ስርዓት በጣም ነው የማወድሰው። በጣም አስፈላጊ ነው። ብዙም አልዘገየንም፣ ምክንያቱም ትንሽ ጊዜ ነው ከጀመር። ስለዚህ እኔ የቤተ አማራና መድህን ድርጅትን ከዳግማዊ ጋር መሆን በጣም በጣም የምወደውና ትክክል እርምጃ ነው ብዬ ነው የማስበው። እና እነ ዶክተር ስሜነህን በዚህ ረገድ ላመሰግን እወዳለሁ። ትልቅ contribution ነው።
አመሰግናለሁ። ዶክተር ስሜነህ።
አዎ thank you። እንግዲህ ያው ወንድማችን አቶ ተፈሪ ተናግሮታል። Almost እኔም የእንትኑም group ስለሆንሁኝ የውህደቱ ኮሚቴም አባል ስለሆንሁኝ ብዙውን ነገር ጨርሰናል። Almost 80% አልቋል። የሆነች ነገር ናት የምትቀረን። እሷን አስተካክለን ያው አንድ ሳምንት ተበድረናል። ባለፈው ሳምንት ዲሲ ላይ ስብሰባ ስለነበረ ለዛች ትንሽ ተበድረናል የሆኑ ቀኖችን። አሁን ግን ያንን ለማስተካከል double እየሰራን ነው እና almost አልቋል ማለት እችላለሁ። እና ይሄ የኛው እንትን ምንድነው necessity ነው፣ must have ነው። አማራ ነኝ ብለህ ተደራጅተህ የጋራ ጉልበት አፈርጥመህ ካልሄድህ የውሸት ነው የሚሆነው። ምንም ልዩነት የለንም። የአካሄድም ልዩነት የለም፣ የ vision ልዩነትም የለንም፣ የስትራቴጂ ልዩነትም የለንም እስካሁን ባደረግነው ውይይት። ስለዚህ ጠንክሮ መውጣትና በጭፍጨፋ ላይ ያለውን ወገናችን የምናግዝበትን ስትራቴጂ በፍጥነት አውጥተን ወደ ስራ መጀመር አለብን። At the meantime ሌሎችንም ቅድም ያልናቸው ግለሰቦችም ሆኑ ሌሎች ድርጅቶችንም ቢሆን እንደምንም እያልን እየተመካከርን ያው እንግዲህ ወደ ስታደርግ give and take ነው። የሚፈልጉትን እየሰጠን እኛ የምንፈልገውን እየተቀበልን እንደምንም እያልን ሌሎችንም ወደኛ እንደምናመጣና አንድ ሁነን ያው መምጣትና መሄድ የሚለው ምንም የጋራ ቢሆንም ግን እየተወያየን ማንኛውም አማራ ተጠናክሮ ጉልበት አውጥቶ ራሱን ከጥፋት እንዲያድን የምናደርገው እንቅስቃሴ ስኬታማ እንዲሆን ጠንካራ የሆነ የአማራ movement ወይም የአማራ ድርጅት መውጣት አለበት በ national ም በ international ም ደረጃ። እና ይሄ በከፍተኛ ደረጃ መሰራት ያለበት ነው። እስከምንችለው ድረስ ሁሉ እንቀጥላለን። አንድም ሰው ቢሆን excluded መሆን የለበትም በዚህ በአማራ እንቅስቃሴ። ምክንያቱም ወያኔዎች ወይም ጠላቶቻችን የተደበቀ አማራ ሁሉ ፈልገው ስለሚገሉ የአማራ ሁሉ የኛ ወገን ነው። ጫካ ውስጥ በእጃቸው የሚቆፍሩትን ሁሉ እየፈለጉ አማራ በመሆናቸው ነው የሚገደሉ። ያን ሁሉ include አድርገን ነው ትግሉን መጀመር ያለብን። ሁሉም አማራ የኛ ነው፣ እኛም የሁሉ አማራ ነን። ሁላችንም በአንድ ላይ ሆነን አማራውን እናድናለን። ከዛም ከሌሎች ኢትዮጵያውያን ጋር ሆነን ከቻልን ኢትዮጵያንም እናድናለን። አመሰግናለሁ።
አመሰግናለሁ። እዚሁ ላይ ግን ባለፈው የምትጠሩን ዳግማዊ መአሕድ ቤተ አማራ መድህን ብላችሁ ነው፣ ውህደታችን በቅርብ ጊዜ ይሆናል ብላችሁ ነበር እና ስሙም በአንድ ተያይዞ እንደነበር ነው። ግን መግለጫ ባለፈው ደግሞ የትግራይ ፋሽስቶች መቀሌ ላይ የፈጸሙትን አስነዋሪ ተግባር አስመልክቶ ሁለቱም ድርጅቶች የሰጡት መግለጫ አለ። መግለጫው ደግሞ የተለያዩ ድርጅቶች እንደሆናቸው ያሳያል። ምን ነበር? እስኪ ዶክተር ስሜን አንተ ሄድበት በዚህ ላይ፣ ምክንያቱም አንተ በዚህ በውህደቱ እንትን ላይ ስላለበት።
I think እንትን ነው፣ technical እንትን ነው ይመስለኛል። እንግዲህ በእንትን በነገሩ timing time የሚጠይቅ ስላልነበረ immediately respond የተደረገ ስለሆነ በሚቀጥለው ጊዜ ግን ያው እርምት እንደሚደረግበት ተነጋግረናል። Once we are በውህደት ላይ እንዳለ እስካለን ድረስ በውህደቱ ነው መውጣት የነበረበት የሚለውንም አስተውለነዋል። ወደፊት ግን አስተካክለን እንደምንሄድ ነው። ያው react ለማድረግ የተደረገ የ time እንጂ ልክ ነህ፣ እንደዛ ነው መሆን የነበረበት።
ያው እንግዲህ እኛም በማህበራዊ ሚዲያ ስንጠራችሁ የዳግማዊ መአሕድ ቤተ አማራ መድህን ድርጅት አመራሮች። እሺ፣ አመሰግናለሁ።
በቅርብ ጊዜ ደህና ስም ስለምናመጣ አጠር ያለ ያው ጠብቁን ትንሽ ጊዜ።
በጣም ጥሩ፣ በጣም ጥሩ፣ እንጠብቃለን። ወደ የሚቀጥለው ጥያቄ ወደ አቶ ተፈሪ ልሂድ። የአማራ ድርጅቶች community ዎች አሉ፣ አክቲቪስቶች አሉ። እነኚህ ሁሉ በአንድ ለጋራ ለቆሙለት ዓላማ ተመካክረው እንዲሰሩ ምን መደረግ አለበት ትላላችሁ? እኔ እንደው እንደ ግለሰብ የአማራ ማህበር የሚባሉት ምክንያቱ ይኸው የድርጅቶች አንድ አለመሆን ካልሆነ በቀር የድርጅቶች support group ሆነው ቢወጡ ነበር የሚሻለው ባይ ነኝ እንጂ በየቦታው ማህበር ምናምን የሚለው ነገር አያስፈልግም ባይ ነኝ። ግን ይሄ ችግሩ ይመስለኛል የተለያዩ ድርጅቶች ስላሉ የተለያዩ ድርጅቶችን የሚደግፉ ሰዎች በዛ ማህበር ውስጥ ስለሚኖሩበት ይመስለኛል ማህበር የሚለው እንትን ያሉት። በሌላ በኩል ደግሞ activism አለ። Activism በጣም ጥሩ ነው። አንዳንድ አክቲቪስቶች ግን ድርጅቶችን በምን እንተናኮል የሚል አካሄድም ይሄዳሉ እና ይህንን ነገር አቻችሎ እንደው አብረው ተነጋግረው ተመካክረው የተቆመለት ዓላማ አንድ የአማራ ጉዳይ እስከሆነ ድረስ ተቻችለው በመሄድ እንዲረዳዱ ምን ማድረግ ይቻላል ትላላችሁ?
ምን መሰለ፣ ይሄ በአዋጅ ወይንም ደግሞ በድንጋጌ ልትፈጽመው የምትችለው ነገር አይደለም። ብዙ ጊዜ ይወስዳል። የፖለቲካ discussion ኖች መካሄድ አለባቸው። ብዙ ትምህርት ያስፈልጋል። አንዳንድ ምንድነው community ብለው የሚቋቋሙ የአማራ community ዎች የሚያስቡት ለድርጅት base ከሆን የተለያዩ ድርጅቶች ስለሆኑ የአንድ ብቻ ይወጣናል እና የሌሎችም የአማራ ድርጅቶች ስላሉ የሁሉም እንድንሆን ሁሉንም force ለማድረግ እንችላለን አንድ ላይ እንዲሆኑ የሚልም genuine የሆነ አመለካከት አለ። እና አንተ እንዳልከው የኔን ምርጫ ብትጠይቀ ኖሮ የድርጅቶች base ኦች ቢሆኑ በጣም ይመረጣል። ምክንያቱም አቅማችን ወደ አንድ ቦታ ይሰባሰባል ማለት ነው። ግን አሁንም ባሉበት ቢሆን ድርጅቶች አንድ ላይ እየሆኑ በሚሄዱበት ጊዜ እነዚህ የአማራ base ኦችም በአማራነት ቢደራጁም በአጠቃላይ የዛ የስብስቡ የዛ የአንድነቱ base እንደሚወጣቸው አድርጌ ነው የማያቸው። እዛ አልደረሱም ገና፣ ግን እዛ የሚደርሱበት ጊዜ እየሮጠ እየመጣ ነው። ወዴትም የሚሄዱ አይመስለኝም። ግን ያንን ለማድረግ እኛ የፖለቲካ ድርጅት ነን ብለን የምንካሄደው፣ አንድነትን የፈጠርነው ትልቅ የፖለቲካ ዘመቻ ማካሄድ አለብን በእነኚህ አካባቢዎች። ይሄ በቀጥታ ለአማራው ትግል base እንዲወጣው መደረግ አለበት። ምክንያቱም ያስፈልጋል። ውስጥ ያለውን ትግል ውጭ ያለ ነው፣ በተለይ በዲያስፖራ ውስጥ ያለ ነው እኮ አማሮች ምንድነው ከኛ የሚጠበቀው? አንድ ላይ ሆነን ውስጥ ያለውን ትግል leadership quality እንዲኖረው መርዳት፣ አቅም እንዲኖረው ሁለንተናዊ የሆነ እርዳታ መስጠት ነው። እሱን ለማድረግ ተበታትነን አይሰራም። በ community ም ይሁን በድርጅት በፖለቲካ ድርጅትም ይሁን አንድ ላይ መሆን አለበት። እሱን ለማድረግ እንግዲህ መማከርና ይህንን የፖለቲካ ዘመቻ በመካከላችን ማካሄድ ይኖርብናል ማለት ነው። እና በቀናነት አይተን ሁላችንም አንድ ላይ እንድንሆን positive በሆነ መልክ discussion ኣችንን መቀጠል አለብን። ወደፊት ግን win ማድረጋችን የሚቀር አይመስለኝም። እንደውም በቅርቡ።
በጣም ጥሩ፣ አመሰግናለሁ። ዶክተር ስሜነህ ያንተን አስተያየት እስኪ እንስማ።
Okay፣ ምንድነው በእርግጥ አንዳንድ እኔ ከብዙ ወንድሞች ጋር ተነጋግረናል። በዚህ issue ላይ ያነሱት ነገር አለ፣ ከኛም የሚጠበቅ ማለት ነው። እኛ ልናደርግ የሚፈልጉት አለ። ከዛ በኋላ እንደ compromise እንደምናደርግ ነው። አንደኛው ምንድነው፣ እኛ በአሁኑ ሰዓት ብዙ የአማራ ድርጅቶች አያስፈልጉም። እኛ እዚህ ለምሳሌ አንድ ስብሰባ በአንድ ከተማ ለማዘጋጀት ብንፈልግ 3 ወይም 4 የአማራ ድርጅት ማስተናገድ አቅሙም የለንም። እስካሁን ድረስ ሌሎቹ 10 ጊዜ በአመት የተለያየ ጊዜ እየመጡ ገንዘባችን አልቋል፣ ትዕግስታችንም አልቋል። ስለዚህ አማራ ከሆናችሁ አማራንን እኛም አማራንን የአማራ community ሁነንም እንኳን እናንተን serve ለማድረግ አንድ አማራ ነው የምንፈልግ፣ አንድ የአማራ የፖለቲካ ድርጅት ነው። ባትስማሙም እንኳን በ ideology ወይም በ strategy common በሆኑ ነገሮች ላይ ተስማምታችሁ እኛ ለምናደርገው ስብሰባ አንድ ሆናችሁ ነው። በዛን ጊዜ ከኛም መካከል ወደ ፖለቲካ የሚመጡ አሉ፣ በ community የሚወዱ የሚፈልጉም አሉ። እነሱ መብታቸው የተጠበቀ ነው። ግን አንድ ከሆናችሁ አብዛኛው ሰው የፖለቲካ ድርጅቱ ደጋፊ ወይንም እንደ charter ሁነን መስራት እንችላለን፣ በዚህ አትጠራጠሩ ብለዋል። እና ከኛ የሚደረገውንም ማድረግ አለብን። እነሱም ያሉት አንዱ ይሄኛው ጥያቄ ነው። ይሄን መመለስ መቻል አለብን ማለት ነው። እኛ ሁለተኛው በእርግጥ አንዳንዶቹ እንደ pretext የሚጠቀሙበት አሉ። ኃላፊነትና ግዴታን መወጣት የሚያቅታቸው ሰዎች በዚች አሳበው አይ እናንተ ሶስት ስለሆናችሁ ምን ያደርጋል ስንት አማራ ነው ምናምን እያሉ የሚሟገቱም አሉ። Practically ግን ከዛም ከዚህም ደግሞ ስትፈልጋቸው የሉበትም። በ community ውም ጠንክረው አይሰሩም፣ በፖለቲካው አስተሳሰብም ጠንክረው አይሰሩም። አንዳንዶች የመደበቂያ pretext ሰበብ የሚያደርጉ አሉ።
ሰበብ
እነዚህንም identify ለማድረግ ከኛ የሚደረገው ከኛ በኩል የሚጠበቀውን መስራት ከቻልን hopefully ብዙ የአማራ ወጣቶችም ሆነ አዛውንቶች ድጋፋቸው እንደማይለየን hope አለኝ። ብዙ ሰው promise ያደርጋል። Just come together, we'll be behind you ነው የሚለው አብዛኛው ሰው። እና ይህን እኛ መስራት አለብን። ከኛ የሚጠበቀውን አማራው የሚፈልገውን ነገር አዳምጠን በደንብ analyze አድርገን ወደ ተግባር መቀየር አለብን። ምክንያቱም አምነንበት ድርጅት ነን እስካልነ ድረስ የድርጅት ስራ ሰርተን አማራው የሚፈልገውን መስማትና በስሜቱ መከተል ካልቻልን አይከተለንም። ስለዚህ እኛ ብዙ መስራት ያለብን ነገርም ስላለ ከኛ ነው ለውጡ መጀመር ያለበት ነው።
አመሰግናለሁ። ተመልካቾቻችን ጥያቄዎቼን ጨርሻለሁ ለዛሬ የነበሩኝን እና የወደዳችሁት ይመስለኛል። ግን በመጀመሪያ እስኪ እንግዶቼን የምታስተላልፉት መልእክት ካላችሁ እድሉን ልስጣችሁ። በአቶ ተፈሪ ልጀምር።
እኔ ያለኝ መልእክት ለሁለት ቡድን ነው። አንደኛ ለአማራ፣ ሁለተኛ ኢትዮጵያዊ ነኝ ለሚል። ለአማራው ያለኝ ጥሪ የአማራው ያለበት አሁን ያለበት ሁኔታ አማራውን ሁሉንም ይፈልጋል። አንድ ላይ ተባብሮ ይህንን የትግሬ ፋሽዝም ማስቆም ካልተቻለ አማራው አያልቅም ብሎ ማሰብ፣ አይጠፋም ብሎ ማሰብ ስህተት ነው። የጠፉ በታሪክ ውስጥ አሉ እና የዛ ታሪክ ክፍል መሆን አይገባንም። አማራው ትልቅ ህዝብ ነው። በጣም ችሎታ ያለው አቅም ያለው ነው። ስለዚህ አማራ የተባለ በሙሉ መተባበር አለበት፣ መደጋገፍ አለበት። አንድ ላይ ሆኖ ይህንን ቀውጢ ጊዜ ማለፍ አለበት። ስለዚህ ድርጅት አለ። አሁን ለምሳሌ እኛ አንድ ላይ በመፍጠር ላይ ያለነው ድርጅት፣ እሱን ድርጅት ውጪ ያለ ነው በተለይ እንድንቀላቀለው እጠራለሁ፣ እንድንደግፈው ጥሪ ያደርጋል። ይሄ በጣም በጣም አስፈላጊ ነገር ነው። ሌሎች ድርጅቶች አሉ። ሌሎችንም ድርጅቶች ግፊት ማድረግ አለበት አማራ አንድ ላይ እንዲቆም። አንድ ላይ መሆን በጣም አስፈላጊያችን ነው። ምክንያቱም አቅማችንን መጨመር አለብን። ስለዚህ የሰፊው አማራ ግፊት እየሰራ ነው። አሁን እኛ ላይ ሰርቶ አንድ ላይ ሆነናል። የቀሩትንም ግፊቱን ከቀጠለ አንድ ላይ እንሆናለን ማለት ነው። ይሄ ሁሉ ግፊት ተደርጎ አንድ ላይ መሆንን የማይፈልግ የአማራ ድርጅት ካለ አጀንዳው ሌላ ነው ማለት ነው። አማራው ራሱ ጠንቅቆ እንዲያውቀው ያስፈልጋል። ሌላ አማራው በሚደራጅበት ጊዜ ጸረ ኢትዮጵያ ሆኖ አይደለም የሚደራጀው። አማራው ራሱን ለማዳን እንጂ ጎጠኝነት ፈልጎ አይደለም የተደራጀው። ጎጠኝነት ምን ማለት እንደሆነ እናውቃለን። ጎጠኝነት ለራሴ መንግስት እፈጥራለሁ፣ የራሴን ጎጥ ብቻ ነው ስልጣን ላይ የራሱ የሆነ ብቻ ለማድረግ የሚጥር ጎጠኞች ናቸው። Map ይሰራሉ፣ የራሳቸውን flag ይሰራሉ። እንደዚህ የመሳሰሉ ነገሮች ምሳሌዎች አሉ በኢትዮጵያ ውስጥ አሁን ባለው። አማራ እንደዚህ አይደለም። አማራው በአማራነቱ የተደራጀው እልቂት ስለመጣበት ራሱን ለማዳን። ስለዚህ ይሄ ነገር ለአማራው በምንም መልክ በሌላ መልክ ሊታይ አይገባውም። ስለዚህ አማራዎች መሰባሰብ አለባቸው። በሌላ አካባቢ የተሰለፋቸው አማሮች አማራውን መጀመሪያ ሳታድኑ ሌላውን ነገር መስራት በእውነቱ በደል ነው ለአማራ። ይሄ እንዲገባችሁ ያስፈልጋል። ስለዚህ እኔ ለአማራው ጥሪ እንሰባሰብ፣ አማራውን ለመታደግ አንድ ላይ መሆን አለብን እላለሁ። ሌላው ስለ ኢትዮጵያ ያልኩት ለኢትዮጵያኖች አማራው በአማራነቱ መደራጀቱ ጸረ ኢትዮጵያ አይደለም፣ ወይንም ደግሞ በሌላ ጎጦችም ላይ ዘመቻ ለማካሄድ አይደለም የተደራጀው። በራሱ ላይ የመጣበትን ይመክታል። Yes፣ ግን ሌሎች ላይ በምንም መልክ አይዘምትም። አማራው በአማራነቱ ቢደራጅ still ኢትዮጵያዊ ነው። ኢትዮጵያንም የሚፈልጋት ዲሞክራቲክ በሆነ መልክ የግለሰብ መብት በተጠበቀበት መልክ የምትሆን ኢትዮጵያ ነው የሚፈልገው። እሱን ለማድረግ የተደራጁ የተዘጋጁ ፍላጎት ያላቸው ሁሉ ወገኖቹ ናቸው። በምንም መልክ ከነሱ ጋር ጠብ የለውም የአማራ ድርጅት። አገር አቀፍ አጀንዳ ያላችሁ ድርጅቶች አማራው መደራጀቱን መቃወም የለባችሁም፣ እንደውም መደገፍ አለባችሁ። ውስጣችሁ ያሉት አማሮችም አማራውን እንዲደግፉ ብትገፉ በጣም ጠቃሚ ነው። ምክንያቱም ኢትዮጵያ አቀፍ አጀንዳ ስላላችሁ አማራው ጸረ ኢትዮጵያ ስላልሆነ አንድነቱ አማራውን ራሱ ከታደገ በኋላ ከእናንተ ጋር ወገናዊነት አለው ማለት ነው። ስለዚህ ይሄን ሁሉ እንድታጤኑትና የአማራውን ተደራጅቶ ራሱን ለማዳን የሚያደርገውን ትግል እንድትደግፉ ትልቅ ጥሪ አደርጋለሁ። አመሰግናለሁ።
አመሰግናለሁ። ዶክተር ስሜነህ።
እሺ፣ ያው አብዛኛውን ብሎታል ወንድሜ። እንግዲህ ምንድነው ለአማራው message ማስተላልፈው የመጀመሪያው concept ከዚህ በኋላ አማራ በሞግዚት ነፃ እንደማይወጣ ማወቅ አለበት። ትንሽም ይሁን ትልቅ የራሱን ችግር፣ የራሱን አካሄድ፣ የራሱን አመራር መርጦ በራሱ ካልሄደ እንደዚህ በፊቱ ከ30 እና ከ20 ቦታ ላይ ተከፋፍሎ እነከሌ ነፃ ያወጡናል የሚለውን አስተሳሰብ አቁሞ ራሱ ቀበቶውን ጠበቅ አድርጎ ስራውን መጀመር እንዳለበትና there is no more በሞግዚት ነፃ አይወጣም አማራ ታይቷል። እስካሁን ድረስ ያገኘነው experience ይሄ ነው። ራሱ ራሱን ማዳን እንዳለበት ግንዛቤ እንዲያደርግ። ሁለተኛ በጎሳ I mean በ ideology፣ በሰፈር እና በጾታ ወይንም በእድሜ ሳይከፋፈል ትልቁ ከትንሹ፣ ትንሹ ከትልቁ እየተማማረ፣ ደካማው ከጉልበታሙ፣ አዋቂው ከሰነፉ ጋር እየተደጋገፈ አማራውን መከላከል የሚችል ዓለም አቀፍና አገር አቀፍ ጠንካራ የአማራ ድርጅት እንዲመሰረት ሁሉም አስተዋጽኦ እንዲያደርግ፣ ተሳትፎ እንዲያደርግ፣ አይምሮውን በዛ ላይ እንዲያውል፣ እንዲያግዝ፣ እንዲተጋገዝ፣ እንዲመካከር፣ open የሆነ በአማራው መካከል open የሆነ discussion እየተደራረገ ልዩነቶችና አካሄዶችን እያስተካከለ ጉዞውን ቢጀምር እና የተጀመሩትን ቢያጠናክር ጥሩ ነው የሚል መልእክት አለኝ። ይህንን ሁሉም እንዲገነዘብልኝ ነው። ሌላው ከአማራ ውጭ በኢትዮጵያዊነታቸው የእኛን አካሄድ በ negative ሆነ በ positive የሚያዩ ወንድሞችና እህቶች፣ ውድ ኢትዮጵያውያን፣ እኛ የደረሰብንን በደል ሳትገነዘቡት ቀርታችሁ አይደለም። ግን በአንድም ሆነ በሌላ መንገድ በአማራው ላይ ሲደረግ የነበረው የውሸት ፕሮፓጋንዳ በአማራው ላይ ጥላቻ develop እንዲያደርግ ያደረገ የውሸት ታሪክና የውሸት አካሄድ ስለነበረ ያንን ግንዛቤ ውስጥ ገብታችሁ ኢትዮጵያዊ መሆን ብቻ ሳይሆን ሰው መሆን ራሱ በአማራው ላይ የሚደርሰውን በደል ማውገዝና ከአማራው ጎን መሰለፍ የግድም ይላል። ስለዚህ አማራው የሚደራጀው በደል ስለደረሰበት፣ ግፍ ስለደረሰበት ያንን ለመመከት እንጂ ኢትዮጵያን ጥያቄ ውስጥ ለማስገባት ስላልሆነ ማንኛውም ኢትዮጵያዊ ከጎኑ ቆሞ ደግፎት ኢትዮጵያን በጋራ የሚያቆምበትን መንገድ ለኋላ እንዲያመቻች፣ አሁን በአማራው ላይ የሚደርሰውን ጥቃት ማንኛውም genuine የሆነ ኢትዮጵያዊ ድጋፉን እንዲሰጠንና እኛም ተባብረን survive እንድናደርግ እና ከወገናችን ጋር እንድንቆም ቅድመ ሁኔታ እንዲያመቻችልን እንጠይቃለን። በኋላ ግን አሁን በአማራው ላይ አማራው ጠንክሮ ወጥቶ ችግር ይፈጥርብናል ለሚሉት ዋስትና የምንሰጠው አማራ በአማራነቱ ራሱን ይከላከላል እንጂ ጸረ ኢትዮጵያ አስተሳሰብም ህልምም የለውም። Confidence አለው። ኢትዮጵያ አማራ ኢትዮጵያዊ ነው፣ ዜግነቱ ኢትዮጵያን ይወዳታል። በዛም ነው ፍዳውን ሲከፍል የነበረ እና ለዛ የተሰጠው ዋጋ ግን አሁን የምታዩት ድብደባ፣ ጭፍጨፋ እና genocide ስለሆነ ያንን ለመመከት ነው የሚደራጀው እና ምንም ስጋት የለውም። ደግፉት፣ አቀፉት፣ አብራችሁ ተሰለፉ። እናመሰግናለን።
አመሰግናለሁ እንግዶቼ፣ ጥሪዬን አክብራችሁ ጊዜያችሁን መስዋዕት አድርጋችሁ እንግዲህ almost 2 ሰዓት አካባቢ ሊሆን ነው እኔ ጋር ቆይታችኋል። እጅግ አመሰግናለሁ። ተመልካቾቻችን ለዛሬ የነበረን ዝግጅት እዚህ ላይ ያበቃል። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ደህና ሁኑ።
በጣም እናመሰግናለን። እኛም
አመሰግናለን።
ጨርሰናል። አይከ
Yeah, I think so. Bye.